አይፈረድባችሁም። ኢየሱስ ለዘላለም ጌታ ነው። እኛ እኮ ፍርድ የሚገባን ነው። ዕለት ዕለት በምንመላለሰው ህይወት፣ ዕለት ዕለት በምናደርገው ነገሮች ከፍርድ ማምለጥ የማይገባን ሰዎች ነን። እኔ በራሴ በኩል ገባችሁ? ግን ራራልኝ፣ ፈረደበት በጠላቴ ላይ። ሊከሰኝ ሲል አንተ ክፉ ልትከሳት አትችልም። ሊከስሽ ሲል፣ ሊከስህ ሲል ምክንያት ፈላልጎ፣ ድካማችሁን ፈላልጎ፣ ሁኔታችሁን ፈላልጎ ጠላት ሊከስ ሊያብጠረጥራችሁ በእግዚአብሔር ፊት ብዙ ምክንያት ይዞ ይቆማል። ግን ይህ ኢያሱን ሊከሰው ጠላት በቆመ ሰዓት ልክ ነህ አንተ አላለሁም። ጠላት ልክ እንዳልሆንን እያወቀ አያችሁ። ግን ምን አለ? ከእሳት ያመለጠ ትንታግ አይደለምን? እግዚአብሔር እስራኤልን የመረጠ ይገስጽ፣ ዘርበል ከዚህ ልብሱን ቀይሩለት አለ። እንዲህ ያለ አባት ነው ያለሽ። እንዲህ ያለ አምላክ ነው ያለ። ኢየሱስ ለዘላለም ያድናል። ዛሬ በተለያየ ክስ ውስጥ አላችሁ ወገኖቼ። ዛሬ እውነቴን ነው የምላችሁ፣ የእግዚአብሔር መንፈስ ለራሴ ያስረዳኝ ነበርና የእግዚአብሔር ሕዝቦች ለምን ይጨነቃሉ? ኢየሱስ እኮ እኔ አምላካቸው የተጨነኩት እነሱ በነፃነት ሊኖሩ ነው። አንዳንዱ እኮ freedom fighting ብለው ለሌላ ሰዎች፣ ሌላ ሰዎች በነፃነት እንዲኖሩ ሌሎች ይሞታሉ በምድር ላይ። Freedom fighter ነን ብለው፣ ለ freedom እንዋጋለን ብለው፣ ለ freedom እንሞታለን ብለው በምድራዊ ለዛውም ትክክለኛ ነፃነት ላያወጡ። ይህ እኮ ትክክለኛ ከመንፈሳዊ ባርነት፣ ከመንፈሳዊ አገዛዝ፣ ከመንፈሳዊ ግዛት ስለኛ እሱ ተጨነቀ፣ አንቺ እንዳትጨነቂ። እሱ አጣ፣ አንቺ እንዳታጪ። እሱ አለቀሰ፣ አንቺ እንዳታለቅሺ፣ አንተ እንዳታለቅስ፣ ህዝቡ እንዳያለቅስ። የጌታ መንፈስ ለራሴ why ትጨነቂያለሽ? እኔ ተጨንቄያለሁ በመስቀል ላይ። እኔ በነፃነት ልኖር፣ እሱ ነፃነት አጥቶ ተመላልሷል በምድር ላይ። ወገኖቼ፣ በማይገባን ሁኔታ በራሳችን position ኣችንና የተከፈለልን ዋጋ ባለማወቅ እግዚአብሔር ሀሳብን በመተላለፍ ስንጨነቅ እግዚአብሔር በምድር ላይ ሊያስጨንቀን ይመስልናል። No፣ ሀሳባችን፣ ፍቃዳችን፣ አካሄዳችን ነው ጭንቀት ስር የሚከትን። ለምን የእግዚአብሔር ሕዝብ ይጨነቃል? በነፃነት እኮ ሊኖር ነው። ለምን ይጨነቃል ህዝቤ የሚል ድምፅ ነበር ውስጤ። እኔም ራሴ እዛ ውስጥ ከትቼ ለምንድን ነው የምጨነቅ? በነፃነት እንድኖር ክርስቶስ ተጨነቀ ስለኔ። የደም ላብ አላበው፣ እስከ መስቀል ድረስ ሄደ። ድራማ ሊሰራ አይደለም። እንደ ሌሎች ደግሞ famous ነት ለማግኘት አይደለም እህቴ። Famous ነትማ ለማግኘት እኮ በተሰጠው በአምላካዊ ስልጣን እውርን ሽባን ዝም ብሎ simple እየተረተረ ምድሪቷን እያገለባበጠ ውሃና እያለ ተራራውን ሂድ እያለ እኮ እዛ ጋር show off መስራት ይችል ነበረ። ይህ አይደለም ዓላማው። አንድ ነገር አሁን ዛሬ ገብቶኛል። በተከፈለልኝ ክፍያ በነፃነት እመላለሳለሁ። የምድር ኮተታ ኮተቶች ሰላሜን ሊወስዱ አይችሉም። የምድር ኮተታ ኮተቶች ለእኔ ያልተመደቡ፣ የማያስፈልጉ፣ በጊዜው የሚመጡ በጊዜው የሚሄዱ ነገሮች አምላኬን እንዳያመልካቸው ጊዜንና ሰዓቴን አይበሉብኝም። አምላኬ ወረደበት። ኢየሱስ ለዘላለም ያድናል። ክብር ለሰማይ አምላክ ለእግዚአብሔር ይሁን። ለምን የእግዚአብሔር ሕዝቦች ይጨነቃሉ? እነሱ በነፃነት ሊኖሩ ነው የተጨነቅኩ። እነሱ ሕዝቤ በነፃነት እንዲመላለሱ እኔ ነፃነት አጣው፣ ተንገላታው፣ ተገረፈ። ልታስተውሉ ይገባል። አንድ ነገር ያንን ነገር ወደ ውስጤ ሲፈስ አንድ ነገር መንፈስ ቅዱስ remind አደረገኝ። አንድ ጓደኛዬ ጠርታኝ ወደ እሷ ጋር እንድመጣ first class ትኬት ነው ገዝታ የላከችልኝ እና በደንብ እየተዝናናሽ ነይ ምናምን ብላ ነው የላከችልኝ። እኔ ግን ነግራኛለች፣ ከዛ ውጭ እንዳትቀመጪ ምናምን ምናምን ብላለች። በቃ እሷ ፍቅሯን ልትገልጽ፣ እኔ ግን ምንም አልመሰለኝም። እዛም ተቀመጥኩ። ዝም ብቻ እኔ መሄድ አለብኝ ቦታ መድረስ ነው ያለብኝ ብቻ ብዬ ዝም ብዬ ያንን የተከፈለውን የ first ኡን class ትቼ ዝም ብዬ ገብቼ ተቀምጫለሁ። ተቀምጬ ደረስኩኝ። እንደውም ጥሩ እንቅልፍ ተኝቼ ምናምን ስመጣ እንዴት ነው ተመቸሽ እንዴ መስተንግዶ first class ምናምን ስትለኝ ጊዜ ኧረ እኔ first ም class የለም last class ነው እንጂ ገብቼ የመጣሁት አልኳት። በጣም ተናደደች። የከፈልኩት ብር እኮ ለ first class ነበረ፣ እንዴት እንዴት ታደርጊያለሽ አለችኝ። አያችሁ፣ የተከፈለልን quality ህይወት እንድንኖር ነው የተከፈለልን price።
የተገለጠልን እውነት በነፃነት እንድንኖር እንጂ darkness እንድንመላለስ አይደለም። ብዙ ክርስቲያን በምድር ላይ ሲኖር ሳይደሰት በሐዘን ተሞልቶ ከምድር ይጠራል። አንዳንዱ ይህ የማን ችግር ነው? ይህ የኔና የእናንተ እንጂ የእግዚአብሔር ችግር አይደለም። ለምን? በነፃነት እንድንኖር ክርስቶስ ነፃ አጥቷል። ህዝቤ ነፃ አትጣ ነው የሚላችሁ። ህዝቤ አትጨነቅ። የሚገርመው ነገር እዚህ ሀገር አያቶቻቸው ለ grand ልጆቻቸው፣ ለልጅ ልጆቻቸው፣ ለ grandchild ኣቸው children ምናምኖቻቸው ብር ያስቀምጣሉ። አንዷ ምን አለችኝ? ስለ ልጄ በጣም አስብ ነበር አለች። ስለ ልጆቼ አስብ ነበረ። የሚገርመው ነገር የባሌ እናት ጥሩ ሰው ስለሆነች የሆነ ገንዘብ ከቤተሰብ የመጣ ውርስ ሲመጣ ለልጆቼ ለሁለቱም በስማቸው አስቀምጥ account ስር አስገባቻላቸውና surprise አደረገችኝ ብላ ነገረችኝ። እና ትንሽ ልቤ ተረጋጋ። አያችሁ፣ እሷን እንዲረጋጋ ያደረጋት ሲያስጨንቃት የነበረ ልጆቹ እኮ ጥሩ ሀገር ነው ያሉት፣ ያድጋሉ፣ ይማራሉ፣ እንደፈለገ ሆነው ሊኖሩ ይችላሉ። የሚያስጨንቅ ነገር የለም። ግን ስለ future ኣቸው እያሰበች ጠላት ያስጨንቃት ነበረ። ግን እች ሴት በጥቂቱ ባስቀመጠቻቸው ነገር ሰላሟ እንደተመለሰ ታወራኝ ነበረ። አያችሁ ወገኖቼ፣ በምድር ላይ ካሉት ጋራ ልንጨነቅ አይደለም። ጌታ ኢየሱስ ክርስቶስ ወደ እውነት መንገድ የመጣ ነው። ልጁ ክርስቶስ ኢየሱስ ዓለምን ወዶ፣ እግዚአብሔር ዓለምን ወዶ አንድያ ልጁን ሰጠ ይላል። ለሁሉም ነው አንድያ ልጁን የሰጠው። ግን ላመነውና ለተቀበለው ደግሞ የልጅነት ስልጣንና ያለ ጭንቀት በሰላም ልንኖር ተመድቦልናል። ዛሬ ግን በጭንቀት፣ በሐሳብ፣ በችግር፣ በበሽታ የምንኖረው ከራሳችን ችግር የተነሳ ነው። ህዝቤ ሆይ አስተውል ይልሃል። እኔ እኮ ተጨንቄያለሁ፣ ለምን ህዝቤ ዝም ብሎ ይጨነቃል? ልክ እቺ ሴት የልጆቹ አያት መጥተው፣ አያት መታ ይህንን ነገር በጥቂቱ እችን እችን ያህል ብር በሁለታቸው አስቀምጫለሁ ብላ ለ Christmas ነው እንደ gift መልክ surprise ስታደርጋት ደስ ሲላት፣ ለእኔና እኮ ለእናንተ ወገኖቼ ጌታ ኢየሱስ ክርስቶስ እኮ እኛን surprise አድርጎ ለእያንዳንዳችን በፖስታ የሰጠን እኮ የዘላለምን መንግስት እኮ ነው። እንዳታስቡ፣ እንዳትጨነቁ። የዘላለም መንግስት በምድር ያለው መኖሪያ ቤታችሁ እንኳን የሚታየው የምድራዊ ድንኳን ቢፈርስ እንኳን በሰማይ የሰው እጅ ያልነካው፣ በሰው እጅ ያልተሰራ የዘላለም መንግስት በልጁ በክርስቶስ ኢየሱስ የተሰራልሽ ቤት ተዘጋጅቶልሻል። ምን ያስጨንቅሻል? እንዲህ እኮ ነው ጌታ ያደረገልን። Guaranteed የሆነ ነገር ነው የሰጠን። በተለያየ ነገር ደስታችሁ አይወሰን። ስማችሁ በሰማያዊ መዝገብ ስለተጻፈ ደስ ይበላችሁ። እግዚአብሔር መንፈስ አላዘዘልንም ጭንቀት፣ አላዘዘልንም ብስጭት፣ አላዘዘልንም መከራ። ይህ ከራሳችን የተነሳ እንደሆነ በሚገባ በእግዚአብሔር መንፈስ ተረድቻለሁ። የእግዚአብሔር ሕዝቦች ለምን ትጨነቃላችሁ? እኛ እንዳንጨነቅ ኢየሱስ ስለ አንቺ፣ ስለ አንተ፣ ስለ ሕዝቡ ተጨነቀ። ሆምጣጤ ጠጣ፣ ተመታ። እስቲ እግዚአብሔርን ቃል እንየው። ክብር ለሰማይ አምላክ ለእግዚአብሔር። ዛሬ ባልሆነና በሆነ ነገር ምክንያት እያመጣ የሚያስጨንቃችሁ ጠላት ዛሬ ስሩ በጌታ በኢየሱስ ስም ይነቀላል። በጌታ በኢየሱስ ስም ይነቀላል። ክብር ለኢየሱስ ይሁን። ሃሌሉያ። ክብር ለንጉሱ ይሁን። ገላትያ ምዕራፍ 5 ላይ በነፃነት ልንኖር፣ እህቴ በነፃነት ልትኖሪ፣ ወንድሜ በነፃነት ልትኖር፣ የእግዚአብሔር ሕዝቦች በነፃነት ልትኖሩ ክርስቶስ ነፃ አወጣችሁ። በቃ ለሌላ ነገር አይደለም። በኮተታ ኮተት በማሰብ የደም ግፊት በሽታ እንድትሸምቺ ሳይሆን፣ በመጠን ኑሩ ተብለን ተመድቦልን ሳለ እግዚአብሔር በመጠን የምንኖርበትን ኑሮ ዕለት ዕለት እየለቀቀልን ከማመስገን ውጪ እግዚአብሔር ባላሰበልን ነገር እስራኤላውያኖች ከግብፅ ምድር ሲወጡ የተመደበላቸው ስጋ አማረን ብለው በጮሁበት ሰዓት፣ ያ መና በወረደ፣ የመላእክት ምግብ በወረደበት ሰዓት የተመደበላቸው ባጀት ነበረ። ከዚህ ከተመደበላችሁ ውጪ አታንሱ፣ አትውሰዱ፣ ከሰማይ የመጣ መና ስለሆነ መዋል ማደር አይችልም እየተባሉ እየተነገራቸው፣ አንዳንድ እስራኤላውያኖች እስራኤል ስለተባሉ እንጂ ምን ኢትዮጵያ መንፈስ ነው መሰለኝ ያለባቸው ስስት፣ ያልተባሉትን ስብስብ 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 ግብስብስብስብስ አደረጉ። ጥቂት የወሰደም አልከሰረም፣ ብዙም የወሰደውም አላተረፈም። በስብሶ ጣሉት። በዛ ውስጥ አለመታዘዛቸው ያሳያል። ወገኖቼ፣ ክብር ለሰማይ አምላክ ለእግዚአብሔር። በነፃነት ልትኖሪ እህቴ ነፃ አውጥቶሻልና እህቴ በጭንቀት አትኑሪ ይልሻል የጌታ መንፈስ። ራስሽ ባመጣሽው ጭንቀት፣ የስጋ ሀሳብና የአይን አምሮት ባመጣው ጭንቀት ወንድሜ ተጨንቀህ አትኑር ይልሃል። ነፃነት አውጥቼሃለሁ። ባወጣሁ ነፃነት በፍሪደም ተመላለስ፣ በምስጋና ተመላለስ፣ በድል ተመላለስ። ኢየሱስ ለዘላለም ጌታ ነው። የጎመጁ እኮ ምድረ በዳ ቀሩ። በአይናቸው የጎመጁ ያንን ለመያዝ ጠላት አውቆ ሲያጎመጃቸው ለምን እነሱ ከዚህ መንግስት አይደሉም፣ መንግስቴ ከዚህ አይደለችም ብሏል ጌታ ኢየሱስ ክርስቶስ። ከዚህ ባልሆነ መንግስት ላይ ስንኳትን ምን ስንል ጊዜያችን ያልቃል። ህዝቤ አስተውል። ልትጨነቅ፣ ልትጠበብ፣ ልታለቅስ መከራ ሊያገኝህ አይደለም ክርስቶስ ኢየሱስ ስላንተ ዋጋ የከፈለው። አስተውይ። በራስሽ ሀሳብ ጭንቀት የምትጋብዥ፣ በራስህ ሀሳብ ጭንቀት የምታመጣ፣ ይህን ጭንቀት ከኔ አንሳለኝ የምትል፣ ሊነሳ የማይችለውን ጭንቀትና መከራ ያ ድቅድቅን ጨለማ በልጁ በክርስቶስ ኢየሱስም ገፎታል። ኢየሱስ ለዘላለም ጌታ ነው። በነፃነት ልትኖሩ ነፃ አውጥቻችኋለሁና ህዝቤ ሆይ አትጨነቁ። በነፃነት ልንኖር ክርስቶስ ነፃ አወጣን። እንግዲህ ጸንታችሁ ቁሙ ይላችኋል እግዚአብሔር። በቃ ጸንታችሁ ቁሙ፣ ጸንታችሁ ቁሙ። በወጣችሁ ነፃነት ጸንታችሁ ቁሙ። በእውነት አንድ ነገር አሰብኩኝ ለራሴ። ጸንታችሁ ቁሙ፣ እንደገናም በባርነት ቀንበር አትያዙ። ዛሬ ህዝቤ በባርነት ቀንበር አይያዝ። በራሳችን ነው። አንዳንድ ጊዜ ሰው እዚህ ጋር ዳንጀር ነው፣ በዚህ በኩል አትለፉ። ብዙ ጊዜ ፖሊሶች ኢቃማ ወረቀት የሌላችሁ ወይም ደግሞ እንደዚህ ቪዛ ወረቀት የሌላችሁ ሰዎች የምታልፉ ከሆነ እዚህ ጋር ተመድበው ስለሚይዟችሁ አትለፉ ሲባል እስኪ እንደው እኔን ከያዙኝ ብለን ፎክረን እንገና ሄደን የፖሊስ እጅ ላይ የምንወድቅ ሰዎች አለን አንዳንድ ጊዜ። ስለዚህ ይህ የእግዚአብሔር ቃል የተጻፈላችሁ ምንድን ነው? በነፃነት ልትኖሩ ክርስቶስ ነፃ አውጥቷችኋልና ራሳችሁ ባልተመደበላችሁ ኤሪያና ሐሳብ፣ ፍቃድና አጀንዳ፣ የአይን አምሮት፣ የልብ ሐሳብ፣ እግዚአብሔር የማይከብርበት ነገር፣ ሁል ጊዜ ከመንፈስ ስንወጣ የስጋ ሐሳብ ነው በህይወታችን ላይ የሚመጣው። በመንፈስ የሆነ ሰው መንፈስን ብቻ ነው የሚያስበው። በምን እኔ በራሴ ስላየሁኝ ከመንፈስ ለደቂቃ ሳት ካልኩኝ የስጋ ሐሳብ ይመጣና ንውስ ሲያደርገኝ አያለሁ። ክብር ለመንፈስ ቅዱስ ይሁን። መንፈስ ቅዱስ መጥቶ በማውቀው መልኩ ወደ መንገዱ ይመልሰኛል። ክብር ለንጉሱ ይሁን። ክብር ለመንፈስ ቅዱስ ይሁን፣ ለእውነተኛ ወዳጄ። ሃሌሉያ! ክብር ለጌታ ይሁን። አዎ፣ ሰው ቢሆንማ አንዴ ወድቄ ብቀር ይሄው አለው አለው ስትል ልክ እንደው እኔ ብርቱ ነኝ ስትል ወደቀ ይችላል። ያ እንዳይሆን የጌታ መንፈስ እየመጣ ወደ መንገዱ ይመራኛል። ወደ መንገዱ እኔም እለዋለሁ ዳዊት እንዳለው በየማይክሮ ሰከንድ ነው እግዚአብሔርን የምነዘንዘው። ከመንፈስ መውጣት አልፈልግ። በቃ አንተን የማያከብር ነገር ከህይወቴ ይነቀል። ፐርፌክት አይደለሁም፣ ግን ፐርፌክት የሚያደርገው የእግዚአብሔር መንፈስ ይለቀቅልኝ። አያችሁ፣ በስጋ የምንል ከሆነ፣ በመንፈስ የማንቃጠል ከሆነ የስጋ ሀሳቦች ብቅ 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 ይሉና የመንፈስን ሀሳብና የመንፈስን አጀንዳ ይቀብሩትና እሱ ወደ ላይ ሊወጣ ሊታይ ይፈልጋል። የዛን ሰዓት የእግዚአብሔር ሀሳብ የሌለበት ጭንቀት ወደ ህይወታችን፣ መመኘት ወደ ህይወታችን፣ ያልሆነ የሆነ ስር እንገባና ጭንቀቴን አቤት ምንም በነፃነት ልትኖሪ ልትኖር ጌታ ኢየሱስ ክርስቶስ በነፃ አውጥቷችኋልና እንግዲህ ሕዝቤ ሆይ በባርነት ቀንበር በፍቃዳችሁ ሄዳችሁ አትግቡ ይላችኋል። ወዳችሁ ፈቅዳችሁ እንጂ ያንን ያለ ፍቃድ ወዶ ነው ፈቅዶ እስከ መስቀል ድረስ በነፃነት እንድንኖር ነፃ ሰጥቶናል። ዳግም በባርነት ቀንበር አትያዢ፣ አትያዙ ወገኖቼ። ኢየሱስ ለዘላለም ጌታ ነው። ገባችሁ? ከዛም በመቀጠል ገላትያ 4 ላይ ደግሞ ምን ይላል? ክብር ለኢየሱስ ይሁን። ክብር ለመንፈስ ቅዱስ ይሁን። እንደ እግዚአብሔር ያለ ማንም የለም። 4:4 ላይ የእግዚአብሔር ቃል ምን ይላል? የዘመኑ ፍጻሜ በደረሰ ጊዜ ክብር ለመንፈስ ቅዱስ ይሁን። የዘመኑ ፍጻሜ በደረሰ ጊዜ እግዚአብሔር ከሴት የተወለደውን ከሕግ በታች የተወለደውን የልጁን ከሕግ በታች የተወለደውን ልጁን ላከ። የላከው ለምንድን ነው? የላከው ለማን ነው? የላከው ለምንድን ነው? ወገኖቼ እስኪ ዛሬ እናስብ። የተላከልን ለምንድን ነው? ለቀልድ ነው እንዴ? ለጨዋታ ነው እንዴ የተላከልን ክርስቶስ? ላከ እንደ ልጆች እንሆን ዘንድ። ልጁ ክርስቶስ ኢየሱስ የተላከው፣ ልጁ ክርስቶስ ኢየሱስ የተላከው ለምን እንደሆነ ቃሉ በግልጽ ይናገራል። እንደ ልጆች እንሆን ዘንድ። ክብር ለጌታ ይሁን። ዛሬ ቃል ይሄን ሳነብ ልጁ ክርስቶስ ኢየሱስ የመጣው እንግልት ፈልጎ famous ነት ፈልጎ አይደለም። ልጆች ሊያደርገን የመጣልሽ የልጅነት ስልጣን። ዛሬ አሜሪካ የሰጠችውን ቪዛ ከመልሳው እየወሰደች ነው ያለችው። ልክ እንደ መንግስተ ሰማያት የተሳለች ሀገር፣ ከእግዚአብሔር መንግስት ይልቅ አሜሪካ መግባትን ሰው በህልሙ በእውኑ ያያል። አንዳንዱ እንደውም እዛ ገብቼ ራሱ ሞቴን እዛ አድርጎ የሚልም አለ። እግዚአብሔር ይገልብጠው። እዛ ሳልገባ ነው እግዚአብሔር ያየልኝ ቦታ ኖሬ እግዚአብሔርን ሀሳብ አስቤ እንትን ልበል። አያችሁ፣ ልጁን ክርስቶስ የሰጠ ልጅነት ከኛ ላይ ሊወስድ አይደለም። እዚህም አገር ቢሆን ዜግነት ቢሰጧችሁ አላስፈላጊ ህገወጥ ስራ የምትሰሩ ከሆነ ህጉ ተቀይሮ ፓስፖርት ተቀምቶ ወደ ትውልድ ሀገሩ deport እንዲደረግ የሚል ህግ ወጥቷል። የእግዚአብሔር መንግስት ግን ልጆች ልትሆኑ፣ ብናጠፋና ብንበድል እንኳን ስለ እኔና ስለ እናንተ የሚታይ፣ በአባት ፊት ቆሞ ስለ አንቺ፣ ስለ እኔ፣ ስለ ህዝቡ የሚታይ የሚማልደው ልጁ ክርስቶስ ኢየሱስ ተሰጥቶናል። አይገርምም? ልጁ ክርስቶስ ኢየሱስ የተላከው አንቺና እኔ ልጅ ልንሆን፣ የልጅነት ስልጣን ሊሰጠን፣ ላይወስድብን፣ ኢየሱስ ጌታ ላይወስድብን ከተሰጠን እኛ ለማስወሰድ ለምንድን ነው የምንሮጠው? ዛሬ እኮ የጥሩ ቤተሰቦች family መባልና ሌላው ቀርቶ የሀብታም ጓደኛ ነሽ ለመባል ራሱ ምን ያህል ደስታ እንደሚሰማን ወገኖቼ ልናስተውል ይገባል። የእግዚአብሔር ልጆች ልጅነት በማን በኩል? በተላከልን በልጁ በክርስቶስ ኢየሱስ። ሃሌሉያ! ክብር ለሰማይ አምላክ ለእግዚአብሔር ይሁን። ይህ ገብቶሽ፣ ይህ ገብቶህ እግዚአብሔርን አምልከው። ክብር ለመንፈስ ቅዱስ ይሁን። ኢየሱስ ጌታ ነው። ልጁ የተላከው ልጆች እንሆን ዘንድ ነው። ልጆች እንሆን ዘንድ ከሕግ በታች ያሉትን፣ አያችሁ፣ ልጆች ከመሆናችን በበለጠና ባለፈ ደግሞ ከሕግ በታች ያሉትን ይዋጅ ዘንድ። ኢየሱስ ለዘላለም ሃሌሉያ። በዚህ ውስጥ የተከፈለላችሁን በዶላር፣ በፓውንድ፣ በዲናር፣ በድርሃም፣ በተለያየ ሁሉ በዓለም ባሉ በብሮች ሁሉ ብትመነዝሩ መክፈል የማትችሉት ኢየሱስ ለዘላለም ጌታ ነው። ሃሌሉያ። ክብር ለመንፈስ ቅዱስ ይሁን። ዛሬ ላይ አስተውሉ የልጅነታችሁን ስልጣንና ከሕግ በታች እንዴት እንደተዋጃችሁ፣ እንዴት እንደተከፈለላችሁ። ይዋጅ ዘንድ ልጆችም ስለሆናችሁ፣ ኢየሱስ ጌታ ነው። ከሕግ በታች ያሉትን ይዋጅ ዘንድ ልጆችም ስለሆናችሁ እግዚአብሔር አባ አባት ብሎ የሚጮህ የልጅነት መንፈስ በልባችሁ ውስጥ ላከ። አባ ብሎ ሊጮህ የሚገባው ልጅ ብቻ እንደሆነ እዚህ ጋር ይናገራል። አባ ብሎ በድፍረት የሚጮህ፣ አባቱን ስጠኝ ብሎ የአባቱ ትከሻ ላይ ዘሎ ማቀፍ የሚችለው፣ አባቱ ላይ መንጠልጠል የሚችለው የልጅነት ስልጣን ያለው ብቻ ብቻ ነው። የልጅነት ስልጣን ያለው። ይህንን የልጅነት ስልጣን ደግሞ በልጁ በክርስቶስ ኢየሱስ ከሰጠን በኋላ አባ አባ የምንልበትን መንፈስ በውስጣችን ሰጠን። ያልተሰጠህ ምን አለ? ልትጮሁ በልጅነት ስልጠናችሁ አባ እንዴት ነው? አሁን አንዳንድ ጊዜ ህፃናቶች አድርገው daddy ባባ ሲሉ እንዴት ነው ደስ የሚያሰኙት። ልክ እንደዛ ያለ conversation እንድናደርግ እግዚአብሔር ልጅ አድርጎን እኛ መጮህ ትተን ጩሁልን ስንል ስናስጮህ ነገሮቻችን ምንም ሊሰማ አይችልም። እንድትጮሂ እንድትጮህ እኮ ነው። ራስ እንድታመሰግን፣ ራስ እንድትጠይቅ፣ ራስ እንድትቀበል የልጅነት ስልጣንና የልጅነትን መንፈስ አስቀመጠባችሁ። የተቀመጠባችሁና የተሰጣችሁን ነገር እወቁ፣ እንወቅ። ያለማወቅ ብዙ ዘመን ተመላልሰናል። አሁን በማወቅ ግን የሚገባንን ነገር እንቀበላለን። ክብር ለመንፈስ ቅዱስ ይሁን። የእግዚአብሔር አባት አባት ብሎ የሚጮህ የልጅነትን መንፈስ በልባችሁ ውስጥ ላከ። እሺ፣ ስለዚህ አያችሁ፣ ቅድምም ምን አለ? እንግዲህ ጸንታችሁ ቁሙ አለ። ክርስቶስ እኮ ከባርነት ነፃ ያወጣችሁ በነፃነት እንድትመላለሱ ነው። በራስሽ እቅድና በራስሽ አጀንዳ ያልተመደበልንን ነገር ለመያዝና ለመዋጠት ጭንቀት ስር ገብተን ክርስትና አስጨነቀኝ፣ ጌታ አስጨነቀኝ። No፣ ልትወጪ የማትችይው ድቅድቅ ጨለማ፣ ልወጣው የማልችለው ድቅድቅ ጨለማ፣ ከዛ ከዘላለም ሞት ነው ያዳነኝ ያወጣኝ፣ በነፃነት እንድመላለስ። እዚህ ጋር ደግሞ ምን አለ? እንግዲህ አለ እዚህ ጋር ደግሞ የልጆችን መንፈስ በውስጣችሁ ካፈሰሰ፣ ስለዚህ ከእንግዲህ ወዲህ ምንድነህ? ልጅ ነህ። እህቴ፣ ከዚህ ሰዓት ጀምሮ ከሰማሽ ጀምሮ ልጅ ነሽና የልጅነትሽን ስልጣን ዛሬ ተጠቀሚ። Daddy በይው፣ አባባ አመሰግንሃለሁ፣ አከብርሃለሁ፣ ወድሃለሁ፣ አመልክሃለሁ። አንተ ትክክለኛ አባቴ ነህ። Daddy፣ ዛሬ ይሄ ነገር ያስፈልገኛል። ፍቃድህ ከሆነ፣ የሚያከብርህ ከሆነ ይለቀቅ፣ የማያከብርህ ከሆነ ለዘላለም ወደ እኔ አይምጣ። በነፃነት ልትኖሪ የተለቀቀልሽን ነገር በነፃነት እንዳትኖሪ የሚያደርግሽ የምድራዊ ግሳንግስ እንዳልሆነ ልትረዱ ይገባችኋል። ዛሬ የምድራዊ ግሳንግስ ወደ ህይወትሽ፣ ወደ ህይወታችን እንዲመጣ አንድና አንድ ነገር ነው principle ኡ። መጽሐፍ ቅዱስ ላይ የተናገረው ቃል፣ ጽድቁን ብቻ ፈልጉ፣ ሁሉም ይጨመራል። ጽድቁን ካልፈለግሽ፣ መንግስቱን ካልፈለግክ፣ በነፃነት እንድትመላለሽ ተነግሮሽ በነፃነት ካልተመላለሽ፣ ራስሽን በአጣብቂኝ ስር ከተሽው ምስጋና ሳናበዛ በኮተታ ኮተት በሀሳብ ስንዋዝን ብንኖር ምንም ነገር አይጨመርልሽም። እየጎደለ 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 ነው የሚሄደው። ይህ principle ነው። ለምን? ከቃሉ ጋር ስለሚተጋ እግዚአብሔር። ከቃሉ በስተጀርባ እግዚአብሔር ይተጋል። ቃሉ አያልፍምና ልናውቅ ይገባል። ስለዚህ ከእንግዲህ ልጅ ነህ እንጂ ባሪያ አይደለህም። ልጅ ከሆንሽ ምንድነሽ? አባ አባ የምትይበት የልጅነት ስልጣን ተሰጥቶሻል። መንፈስ ፈሷል። ክብር ለሰማይ አምላክ ለእግዚአብሔር ይሁን። እንደ እግዚአብሔር ያለ ማንም የለም። አባ አባ የምንልበት የልጅነት ስልጣን ተሰጥቶኛል። የልጅነት ስልጣችሁን ትታችሁ እንደ ባሪያ እባክህ በእናትህ እንደው ጠይቅልኝ፣ እንደው በቃ ስልጣንሽን ረስተሽ አንቺ እኔ ልጅ መሆኔን ረስተሽ እንደ ባሪያ ጠይቅልኝ ስትይ እግዚአብሔር መልስ የለውም። የልጅነትሽን ስልጣን እስክታውቂ ድረስ በነፃነት ልትኖሪ ክርስቶስ ነፃ አውጥቶሻልና እንግዲህ ጸንታችሁ ቁሙ የሚለውን ዳግም በባርነት ቀንበር አትያዙ። የልጅነትን ስልጣን አለማወቅ ራሱ ቀንበር ነው። ልጅ ሆነሽ ሳለሽ እኮ ልጅነትሽን እንዳታውቂ አድርጎ እንደ ባሪያ የሚያመላልስሽ ክፉ ይሄ ቀንበር ነው፣ ይሰበር ዛሬ። ኢየሱስ ለዘላለም ጌታ ነው። እሺ፣ ከእንግዲህ ወዲህ እህቴ ዛሬ ቃል አወጣለሁ በኢየሱስ ክርስቶስም። ከዛሬ ጀምሮ ልጆች ናችሁ። እንደ ልጅ ታስባላችሁ፣ እንደ ልጅ ትጠይቃላችሁ፣ እንደ ልጅ ወደ አባታችሁ ትጮኻላችሁ እንጂ እንደ ባሪያ አትመላለሱም። እንደ ባሪያዎች አትጠይቁም። ሁሉም ልጆች ናቸውና፣ ሁሉም መብት አላቸውና፣ ሁሉም አባ አባ ብለው የሚጮሁበት መንፈስ ፈሷልና ኢየሱስ ለዘላለም ጌታ ነው። ሃሌሉያ። ስለዚህ እንግዲህ ልጅ ነህ እንጂ ባሪያ አይደለህም። ልጅ ነሽ እንጂ ባሪያ አይደለሽም። ከዛ በኋላ ይሄንን ከዘጋ በኋላ ምን አለ? ልጅ ከሆንክም አለ ደግሞ፣ አያችሁ፣ ልጅ ከሆንክም ደግሞ በክርስቶስ የእግዚአብሔር ወራሽ ነህ። ወራሽ ነህ። ሃሌሉያ! ደስ አይልም? አሜን። አባትዬ አመሰግንሃለሁ። ክብር ለመንፈስ ቅዱስ ይሁን። በጣም ይቅርታ። ክብር ለመንፈስ ቅዱስ ይሁን። ልጅ ተብለህ አልተተውክም። ለልጆች ጥሩን ነገር ካዘጋጁ በምድር ላይ ያሉ ሰዎች ለልጆች ለነገያቸው ብለው ካሰቡ እግዚአብሔር ልጅ ነህ ብሎ መንገድ ላይ አልጣለህም። እግዚአብሔር ልጅ ነሽ ብሎ የራስሽ ፋንታ አላለሽም። እግዚአብሔር ልጅ ነህ ብሎ ተወጣው አላለህም። ሃሌሉያ! ኢየሱስ ጌታ ነው። ልጅ ከሆንክ ከእንግዲህ ባሪያ አይደለም፣ ልጅ አድርጌሃለሁ። ልጅ ከሆንክ ደግሞ በማን? በክርስቶስ ኢየሱስ ወራሽ ነህ። በክርስቶስ ኢየሱስ የክርስቶስ የሆነው ነገር ሁሉ ያንተ ነው። የክርስቶስ ነገር ደግሞ ምንድን ነው ብትሉ፣ ሰማይ ዙፋኔ፣ ምድር የእግሬ መረገጫ ያለው እግዚአብሔር በምድር ላይ ያለው በረከቶች ቢሆኑ፣ ዛሬ የተለያዩ ሰዎች የኔ ነው ብለው የሚፎክሩበት ነገር ሁሉ የአባትሽ ነው። የአባትሽ የሆነ ደግሞ ያንቺ ነው። ክብር ለሰማይ አምላክ ለእግዚአብሔር ይሁን። አንዳንድ ጊዜ እግዚአብሔር በተለያየ ነገር ያስተምረኛል። የዚህ ሀገር አሁን የንግስቲቷ የልጅ ልጅ ያው የ family ቤተሰብ የራሱም ስለሆነ ብዙውን ጊዜ ስታዩት simple የሆነ ልብስ ነው የሚለብሰው። ወደ አፍሪካ አገር እየሄደ ብዙዎች ህፃናቶች በኤችአይቪ የተጎዱትን ሳውዝ አፍሪካ፣ ኡጋንዳ እየሄደ በቃ ከምስኪኖች ጋራ ይረዳል። ወደዛ ይወጣል፣ ወደዚህ ይወርዳል። ለምን? በምድሪቷ ላይ ያለው፣ በዩኬ ላይ ያለው ንብረት የሚባለው የቤተሰቦቹ ሀብት የራሱ ስለሆነ ምንም እንትን አይለውም፣ አይገደውም፣ show off ም አያደርግም፣ ምንምም አይልም። ከራሱ ራሱን ወደታች አውርዶ እንደውም የማይገባ ቦታ እየሄደ እየዋለ ይመጣል። አያችሁ። ስለዚህ እናንተ የእግዚአብሔር ልጆች ከሆናችሁ ደግሞ በክርስቶስ ኢየሱስ ወራሽ ናችሁ። ወራሽ ከሆናችሁ እኮ የተዘጋጀው ትልቅ መንግስት ተዘጋጅቶ እያለ እዚህ ጋር ቀን የተቀጠረለት ነገር ከእግዚአብሔር መንግስት ሊያወጣን ለምንድን ነው? ለምን እንጨነቃለን? ብዙ የእግዚአብሔር ሕዝቦች ይጨነቃሉ። ምክንያቱም ግን አያውቁትም። ወገኖቼ፣ እኔ ለራሴ እግዚአብሔር የተናገረኝ ነው። For what ነው የምትጨነቂው? አንቺ እንዳትጨነቂ እኔ ተጨንቄያለሁ ነው ያለኝ። በነፃነት ልትኖሪ እኔ ክርስቶስ ነፃ አወጣሽ። እንግዲህ ጸንተሽ ቁሚ ነው ያለኝ። ጸንተሽ ቁሚ፣ የወጣሽበትን በማይጠቅም በተራ እንግዲህ ጸንተሽ ቁሚ፣ ዳግም በባርነት ቀንበር አትያዢ። እግዚአብሔር የሌለበትን ሐሳብና ዝም ብዬ አንድ ሰው ተጨንቆ ተጠበው በቁመቱ ላይ ስንዝር መጨመር ይችላልና አይችልም ወይ? High የሆነ heel ገዝቶ ካላደረገ በስተቀር heel ኡም ራሱ ረጅም መንገድ አያስኬድም። የዘመኑ heel ጫማዎች ቁመት ጨምራለሁ ካለ heel ጫማ ላይ መሰቀል ነው። እሱም ደግሞ ረጅም መንገድ አያስኬድም። ምንም የሚያመጣ የለም። ሰው ተጨንቆ ተጠቦ በቁመቱ ላይ ስንዝር መጨመር ይችላልን? አይችልም። ሰው ራሱ ጥቁሩን ጠጉር ነጭ ማድረግ ይችላል? አይችልም። ስለዚህ አትጨነቁ፣ እንዳትጨነቁ። ከባድ ጭንቀት ነበረ። ከዘላለም ሞት ማን ያድናል ወገኖቼ? ከጊዜያዊ ሞትም ራሱ ሰው ሊያድን አልቻለም በአሁን ሰዓት። ከዘላለም ሞት ድነሽ ዛሬ እኮ የምታያቸው ሰዎች አላቸው ብለሽ እኛ ዝም ብለን በቁራቅንቦ ነገር የምንቀናባቸው ሰዎች አፈር ናቸው፣ ይሞታሉ፣ ጥለውት ይሄዳሉ። የዛን ሰዓት የሚቀጥል ህይወት እኮ ነው አንቺና እኔ ልንኖር የምንሄደው። አንተ የሚቀጥል ህይወት ሌላ አገር፣ አገር እኮ በሰማይ ያላችሁ ሲል እኮ አሁን እኛ ጋር እዚህ ጋር holiday እንደመጣ ነው መቁጠር ያለብን። Holiday የመጣ ሰው ብዙ ልብስም አይይዝም። መጥኖ ነው፣ ኪሎ አለው፣ የኪሎ መጠን አለው። በኪሎ ነው ልብስ የሚይዘው። የሚፈልጋቸውን ነገሮች ብቻ ነው ይዞ የሚሄደው። ልክ እዚህ ጋር holiday እንደመጣ እወቀው። አገርህ ሌላ ቦታ ነው። ለዘላለም የምትኖርበት አገር አለ። ክብር ለሰማይ አምላክ ለእግዚአብሔር ይሁን። ያንን አለማጣት ነው። ክብር ለኢየሱስ ይሁን። ከሆንክ ደግሞ በክርስቶስ የእግዚአብሔር ወራሽ ነህ። ነገር ግን በዚያን ጊዜ እግዚአብሔርን ሳታውቁ፣ አያችሁ፣ ነገር ግን በክርስቶስ ኢየሱስ ወራሽ ነህ እወቅ አለ። የሚያስጨንቅሽ ነገር የለም። ያን መንግስት ናፍቂው። ያ መንግስት ምን አይነት ይሁን? በቃ እስቲ ምን አይነት መንግስት ይሁን እያላችሁ ስላችሁት አስባችሁ ታውቃላችሁ? እኔ አስባለሁ። አሁን እንዳስብ አድርጎኛል መንፈስ ቅዱስ። ኢየሱስ ጌታ ነው። ሃሌሉያ። ሰላም ያለበት፣ እረፍት ያለበት ኢየሱስ ለዘላለም ያድናል። ያ የናፈቅነው ጌታ፣ እስቲ ኢየሱስን ዝም ብላችሁ አስቡት።
እንደው ሄዳለሁ አገሬ በሰማይ ነው ምናምን ምናምን ያልኩት ጊዜ ራሱ አስጠልቶኛል። እንደዛ ብዬ ዝም ብዬ የፎከርኩበት ልክ እንደ መንግስቱ ኃይለማርያም ፉከራ ይመስለኛል። አገሬ በሰማይ ነው ምናምን ምናምን ያልኩት ሳይገባኝ ዝም ብዬ የፎከርኩትና የጨውኩት ነገር፣ አሁን ግን ገብቶኝ አገሬ በሰማይ ነው ላለሁ። ያንን አገር እናፍቀዋለሁ። ያንን አገር አስበዋለሁ። ኢየሱስ ይናፍቀኛል። በመንፈስ አለ ከኔ ጋር። More ወደ ታየልኝ መንግስት፣ ወደ ታየልኝ ነገር ለመግባት። ሃሌሉያ! ኢየሱስ ለዘላለም ጌታ ነው። ያላዩት ሀገር አይናፍቅም ብሎ አገሮቻችን እናቶቻችን ሲተርቱ ሰምተናል። ያላየነው አገር ሳይሆን በመንፈስ ያየነው፣ የተረዳነው፣ የቀመስነው አገር ይናፍቀናል። ያ ተረት እኛ ላይ አይሰራም። ማን አየ የሚሉ አሉ ክርስቲያኖች። በመንፈስ አይቼዋለሁ፣ ተረድቼዋለሁ፣ ቀምሼዋለሁ። ኢየሱስ ለዘላለም ጌታ ነው። እናፍቀዋለሁ፣ እናፍቀዋለሁ። ሃሌሉያ! ክብር ለኢየሱስ ይሁን። Hey ወገኔ፣ በነፃነት ልትኖር ክርስቶስ ነፃ አወጣ። እንግዲህ ጸንታችሁ ቁሙ። በራስሽ ምኞት፣ ባልተመደበልሽ ባጀት ለመሯሯጥ፣ ባመጣሽው ጭንቀት፣ ባመጣኸው ጭንቀት፣ ባመጣኸው ጭንቀት እግዚአብሔርን ልናማርረው አይገባም። በነፃነት ልትኖሩ ነፃ አውጥቻችኋለሁ። እኔ ተጨንቄያለሁ፣ እኔ ቆስያለሁ፣ እኔ ደምቻለሁ፣ እኔ ተመትቻለሁ። ይህ ሁሉ የሆነው አንቺና እኔ የእግዚአብሔር ሕዝቦች በነፃነት ልትኖሩ ነው፣ ልንኖር ነው። ምክንያት ፈላልገን እናመሰግነዋለን እንጂ ከዚህ ሰዓት ጀምሮ ምክንያት ፈላልገን እግዚአብሔርን አናኮርፈውም። ምክንያት ፈላልገን አንበሳጭም። ምክንያት ፈላልገን አናጉረመርምም። በነፃነት ልንኖር ነፃ ወጥቻለሁ። ከዛስ በኋላ እግዚአብሔር ግን በዚያን ጊዜ እግዚአብሔርን ስታውቁ፣ አያችሁ፣ እግዚአብሔርን ስታውቁ፣ እግዚአብሔርን ያወቀ ሰው፣ የተረዳውና የቀመሰው ሰው፣ እግዚአብሔርን ስታውቁ፣ no, no፣ እግዚአብሔርን ሳታውቁ፣ በዛን ጊዜ እግዚአብሔርን ሳታውቁ በባህሪያቸው አማልክት ለማይሆኑ ባሪያዎች ሆናችሁ ተገዛችሁ። ስማችን ባሪያዎች፣ አይገርምም? ከባሪያዎች ንጥቅ አድርጎ ደግሞ ልጆች። የሚገርም ነው። ሄ ኢየሱስ ለዘላለም ያድናል። ልጅ መባልሽን ነገር ቀለል አድርጎ ያሳየ፣ በሰማያዊ ስፍራ የንጉሱ የሰማይና የምድር የፈጣሪ አምላክ ልጅ ተብለሽ፣ እዚህ እንኳን ልጆቻችሁን እንዴት ምን ያህል እንደምትወዱ አስቡ። የዛን ያህል እኮ ሰው ልጁ ያልሆነውን ሰው ልጄ ይላል እንዴ? በተከፈለላችሁ ዋጋ ልጅነት አድርጓችሁ። በዚያን ጊዜ እግዚአብሔርን ሳታውቁ በባህሪያቸው አማልክት ለማይሆኑ ባሪያዎች ናችሁ። ባሪያዎች ነን ነበር፣ ባሪያዎች ናችሁ። ኢየሱስ ሚያመጣ በጨለማ ግዛት፣ በዛ በክፉ አስተዳደር ባሪያ ሆኜ ነበር የምኖረው። ባሪያ ሆነሽ ነበር የምትኖሪ። ባሪያ ሆናችሁ ነበር የምትኖሩት በክፉ አገዛዝ ለጨለማ ባሪያ ሆናችሁ እንደውም ተገዛችሁ። ዛሬ ከግዛት ማን ያድነኛል እያሉ freedom fighter ኦች ዝም ብለው ይሞታሉ። ነፃ እንኳን ላያወጧቸው በስጋ መንፈሳዊ ነገር። አሁን ግን እህቴ፣ አሁን ግን ይግባሽ መዳንሽ፣ ይግባን መዳናችን። ሃሌሉያ! የተከፈልልን ዋጋ ቀልድ አይደለም ወገኖቼ። ሃሌሉያ! አሁን ነው የሚሰማኝ pain ኡ። በፊት ዝም ብሎ ነበረ። መንፈስ ቅዱስ መጥቶ ሳያስረዳኝ እኔ ዝም ብዬ ነበረ። በሆይ ሆይታ ዝም ብዬ ስጨፍር ነበር የከረምኩት። ለካንስ መንፈስ ቅዱስ ሲመጣ ግን የተከፈለልኝ ዋጋ ሲያሳውቀኝ ህመሙ ይሰማኛል። እንዴት እንደተመታ፣ እንዴት እንደተንገላታ። ቀልድ አይደለም፣ ትረካ አይደለም። ዛሬ በተከፈለላቸው ዋጋ ብዙ ነገር መስራት እየቻሉ ዳንኬራና የማይጠቅም ነገር እግዚአብሔር ባዘጋጀው ቴክኖሎጂ ጊዜያቸውን የሚያጠፉ ብዙዎች አሉ። ያሳዝኑኛል። ጠላት እንዴት እንዴት መልኩን ቀይሮ የሰው ልጅ የተከፈለለትን ዋጋ እንዳያስተውል እንዳደረገ። ተገዛችሁ። አሁን ግን እግዚአብሔርን ስታውቁ፣ አሁን ግን ይህ ቃል ከመጣላችሁ ጊዜ ጀምሮ ወገኖቼ፣ ይቺ እግዚአብሔር ቃል ከመጣላችሁ ከሰማችሁ ጊዜ ጀምሮ፣ አሁን ግን አሁን ግን እግዚአብሔርን ስታውቁ፣ ይልቅስ በእግዚአብሔር ስትታወቁ፣ እንደገና ወደ ደካማ፣ ወደሚናቀው፣ ወደ መጀመሪያ ትምህርት እንዴት ትመለሳላችሁ? እግዚአብሔር የማይከብርበት፣ እግዚአብሔር ደስ የማያሰኝበት፣ እግዚአብሔር ለአንቺና ለእኔ ያልፈቀደው ብስጭት፣ ሐሳብ፣ ንትርክ፣ እግዚአብሔር የማይደሰትበት ያልታሰበልሽን ነገር ልጅ ሆነሽ ተፈጥረሽ፣ ልጅ ሆነሽ የልጅነት ስልጣን ተሰጥቶሽ በነፃነት ልትኖሪ ክርስቶስ ነፃ አውጥቶሽ በራስሽ ባመጣሽው ጣጣ፣ እግዚአብሔር በማይፈቅደው ልብሽና ሐሳብሽ፣ የአይን አምሮትሽ፣ የደምሽ ሐሳብ ባመጣው ነገር ተጨንቀሽ ምትኖሪ ከሆነ እግዚአብሔር ደስተኛ አይደለም። እግዚአብሔር አይጠየቅበትም። እንደገና ትመለሳላችሁ። እንደገና ባሪያዎች ሆናችሁ፣ ለሐሳብ ባሪያዎች፣ ለጭንቀት ባሪያዎች አልሆንም። በጌታ በኢየሱስ ክርስቶስ ስም ለነዚህ ሁሉ ባሪያ ላልሆን ክርስቶስ ነፃ አውጥቶኛል። ነፃ አውጥቶኛል። ሆናችሁ ዳግመኛ ለዚያ ልትገዙ ትወዳላችሁን? ቀንና ወርን ዘመንንም ዓመትንም በጥንቃቄ ትጠብቃላችሁ። ምናልባት በከንቱ ለእናንተ ደክሜያለሁ ብዬ እፈራለሁ እያለ ይናገራል። አያችሁ፣ ክብር ለሰማይ አምላክ ለእግዚአብሔር ይሁን። ወገኖቼ፣ የእግዚአብሔር መንፈስ ሕዝቤ ሆይ አንተ እንዳትጨነቅ እኔ ተጨንቄያለሁ። ገባችሁ? በራሳችን በምናመጣው ነገሮች ነው ህዝቡ እየተጨነቀ ያለው፣ ህዝቡ እየተረበሸ ያለው። በመገረፉ ቁስል ተፈውሳችኋል ሲል ፈውስ ሁሌ በአንቺና በእኔ ጉያ ስር እንዳለ መጽሐፍ ቅዱስ ይናገራል። ፈውስ ግን የማይሰራው ለምንድን ነው? እኛ በመንፈስ ቅዱስ እግር ስር የለንም። መንፈስ ቅዱስ በህይወታችን ካለ ሊመጣ ካለው ከማንኛውም ፍላጻዎች ይታደገናል። ለዚህ እኮ ነው መንፈስን አታጥፉ፣ በመንፈስ ሁኑ ይላል። በስጋ በሆን ሰዓት የስጋ ሀሳቦች ይገለጣሉ። ብስጭት ቢሆኑ፣ ሀሳብ ቢሆኑ፣ እግዚአብሔር የማይከብርበት እቅድና አጀንዳ ቢሆን፣ የጠላት ፍላጻዎች ቢሆኑ፣ በሽታዎች እንዳለ የስጋ ነገሮች ተግበስብሰው ይመጣሉ። በመንፈስ ስንሆን ግን መንፈስ ቅዱስ ሁሌ በህይወታችን ካለ መንፈስ ቅዱስን አልፎ ሊገባ የሚችል አንዳች ነገር የለም። ስለዚህ ነው በመንፈስ ሁኑ፣ መንፈስን አታጥፉ። መንፈስ የተዘጋጀ ነው፣ ስጋ ግን ደካማ ነው። የሚገርመው ነገር በራሴ ራሴን test ያደረግኩት አንዳንድ ጊዜ ለወሬ እንቅልፍ ይዘዋችሁም ብርድ ልብስ ስር ገብታችሁም ጆሮአችሁ ግሎ ዝም ብሎ ስናወራ ራሱ 1, 2, 3 o'clock የሚመጣበት time አለ። ስጋ ለዛን ሰዓት አይደክምም። ለወሬ ጌታ ለማይከብርበት ነገር አይደክምም። ልክ የእግዚአብሔርን ቃል ለማንበብ ግን የሚገርመው ነገር ድካሙ እንዳለ ኃይሉን ሰብስቦ ጓዙን ጠቅልሎ እንዳለ ወደ እኛ ጋር ሲመጣ አቤቱ እግዚአብሔር ሆይ በቃ ኃይል በድካሜ ይገለጣል የሚለውን ለእሱ ጠቅሰንለት እንተኛለን። ኃይል በድካሜ ይገለጣል የሚለው ቃል የተጠቀሰው በሌላ ነገር ነው እህቴ፣ ሰይጣን እንዳያታልልሽ። አንተ የምትተኛ ንቃ፣ ክርስቶስ ያበራልሃል የሚለውን መድኃኒት ዋጥ አድርገሽ መንቃት ነው ያለብሽ። ጠላት ብዙ ዘመን እንደዚህ ጊዜን በልቶ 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 ስናወራ ምን ስንል አንዳንድ ጊዜ አይኔ ቀልቶ ወደ ራስ ምታት ሁሉ ሲቀየር ራስ ይታወቀኝ ነበረ በማውራት ብቻ። ለዛን ሰዓት ስጋ አይደክምም። ለመንፈሳዊ ነገር መጽሐፍ ቅዱስ ለማንበብ ስጋ ይደክማል። አንዳንድ ጊዜ ጠላት በዚህ ዘመን እግዚአብሔር ቴክኖሎጂውን ያዘጋጀው ለእኛ ሆኖ ሳለ በየቴሌፎናችን ላይ download አድርገን መጽሐፍ ቅዱስ ተኝተንም አንድ ምዕራፍ እንደማንበብ፣ አንድ ምዕራፍ ከማንበብ ይልቅ ዝም ብለን አንድ ጊዜ ያየነውን ፌስቡክ ዘጠኝ ጊዜ እንገለብጠዋለን። ወይ መልካም ነገር እንኳን አናይም፣ ወይ ደግሞ አንድ ሰው ያዘጋጀውን መልእክት ራሱ በስርዓት አንሰማም። Click እናደርገውና ትንሽ ሰውየው ከመጀመሩ በፊት ሸርተት አድርገነው አይጭ ብለን ደግሞ እናልፈዋለን። ለምን? Psychological በደንብ እረዳለሁ። እኔ ጭንቅላቴ process ነው የሚያደርገው። እግዚአብሔር ጭንቅላቴን ብሩህ አድርጎኛል እንደዚህ ለመንፈሳዊ ነገር። ገባችሁ? ያልሆነ ነገር ስንሄድ ስንወጣ ምን ስንል ከዛም ደግሞ በቃ የሆነ ቦታ ላይ ገብተን ደግሞ ያልሆነ ነገር ስናይ ይፈጅና እንተኛለን። አንድ ምዕራፍ ብናነብ ግን ይጠቅመናል። ነገ ያዘጋጀው ነገር አናቱን የምንልበት ኃይል እንሞላለን። በመንፈስ ስትሆኑ ከመንፈስ የሆነ ፈውስ ያገኛችኋል። ከመንፈስ የሆነ በረከት ያገኘናል። ከመንፈስ የሆነ ሰላም ያገኘናል። ከመንፈስ የሆነ ድል ይመጣል። ለዚህ ነው መንፈስን አታጥፉ፣ ከመንፈስም አትውጡ። መንፈስ የተዘጋጀ ነው፣ ስጋ ግን ደካማ ነው። ዛሬ ስጋዬን በክርስቶስ ኢየሱስ አበረታዋለሁ፣ በቃሉ ኃይል እነሳለሁ ማለት ነው ያለባችሁ። ክርስቲያን ሆኖ እንኳን ትክክለኛ ወደ እግዚአብሔር ሀሳብና የእግዚአብሔርን ቃል የማያወራችሁ ከሆነ oh, I am very sorry።
አሁን እንዲህ ነው ማድረግ የፈለኩት። ትክክለኛ ነገር ካልሆነ ዝባዝንኬው ነገር ለማውራት ዝም ብዬ ደውዬ ክርስቲያን ናት ብዬ ስሰማ አንድ ቃል ባነብስ እግዚአብሔር አንድ ነገር ይለቅልኝ ነበር፣ ወይ መጽናናትም ለእኔም ይናገረኝ ነበር። መንፈስ ቅዱስ ወደ ህይወቴ ይመጣ ነበር። የማይጠቅም ነገር ሁሉ መሸሽ ነው ያለባችሁ። የፈለገ ነገር መሆን አለበት። ልናተርፍ ነው የተጠራነው። ጊዜው ደግሞ አጭር ነው ወገኖቼ፣ አጭር ጊዜ ነው። ስለዚህ ልንጠበቅ ይገባል። ክብር ለሰማይ አምላክ ለእግዚአብሔር ይሁን። በቃሉ በመንፈሱ እግዚአብሔር እየተናገረ ነው ያለው። በጣም እድለኞች ነን። ክብር ለኢየሱስ ይሁን። ከዛም አለፍ ብዬ እንዳላበዛባችሁ የትንቢተ ሕዝቅኤል ላይ የእግዚአብሔር ቃል የሚለውን እናይና እንትን እንላለን። ክብር ለመንፈስ ቅዱስ ይሁን። ትንቢተ ሕዝቅኤል 2:2 ላይ ኢየሱስ ለዘላለም ያድናል። እግዚአብሔር ሲናገረን ደስ ሊለን ይገባል። በዚህ በአስጨናቂ ዘመን፣ አስጨናቂ ዘመን ነው። አስጨናቂ ዘመን፣ መልኩን እየቀያየረ የመጣበት ዘመን፣ ገባችሁ? ጌታ ሆይ ጌታ ሆይ ያለ ሁሉ መንግስተ ሰማያት የማይገባ፣ God God እግዚአብሔር እግዚአብሔር ያለ ሁሉ ክርስቲያን እንዳልሆነ ልንረዳ ይገባል ወገኖች። እኛ በጣም ክርስቲያኖች ሞኞችና ተላላዎች ነን። መጽሐፍ ቅዱስ እንደዚህ ይዞ የተነሳ ሃሌሉያ እግዚአብሔር ምናምን ያለ ሁሉ ውይ ይሄ እግዚአብሔርን ብሎ ከዛ በኋላ እግዚአብሔርን እንደተናገረው የክርስቶስ ባህሪና መንፈስ ካልተገለጠበት ምን ትርጉም አለው? ምንም ትርጉም የለውም ወገኖች፣ ልናውቅ ይገባል። ኢየሱስ የዘላለም ያድናል። እሺ፣ ትንቢተ ሕዝቅኤል ላይ የእግዚአብሔር ቃል ሲናገር ምን አለ? ሕዝቅኤልን ምን አለው? ወገኖቼ በጣም ልናስተውል ይገባል። ሕዝቅኤልን ምን አለው? እርሱም የሰው ልጅ ሆይ በእግርህ ቁም። ወገኖቼ፣ እህቴ በእግርሽ ልትቆሚ ይገባል። በእግርሽ ቆሚ ሲባል በስጋ እግር መቆም አይደለም። በእግዚአብሔር ቃል ላይ ራስሽ ጸንተሽ መቆም አለብሽ። በእግርህ ቁም። እኔ የተረዳሁት ይሄን ነው። እግዚአብሔር እንዳስረዳኝ ነው። በእግርህ ቁም። ክብር ለኢየሱስ ይሁን። በእግርህ ቁም። በእግርሽ መቆም አለብሽ። በመንፈሳዊ ህይወት በጸሎት መቆም አለብሽ። በቃል ማንበብ መቆም፣ ራስህ መቆም አለብህ። ካልቆምክ ማንም ሊያቆምህ አይችልም። የሆነ እኮ እንትን ራሱ ችግኝ ሲተከል የተወሰነ ጊዜ ራሱን እስኪችል ድረስ ድጋፍ ሊደረግለት ይችላል። ንፋስ ምንም አወዛውዞት እንዳይጥለው። ከዛ በኋላ ግን ያ ድጋፍ የሆነውም ስስ የሆነ ነገር ነው፣ ይጣላል። ጸንተህ ቁም አለው። ካልቆመ ድምፅ ሊሰማ አይችልም። ካልቆምሽ ድምፅ አትሰሚም። ካልቆምክ ድምፅ አትሰማም። ካልቆምክ ከእግዚአብሔር ዘንድ የሚለቀቀውን ነገር አታይምም፣ አትሰማምም። እነንትና የሚያዩት ለምንድን ነው? እኔ እግዚአብሔር ምንድን ነው ያለው? በመጨረሻ ዘመን በሴትና በወንድ ባሪያዎች ላይ ከመንፈሴ አፈሳለሁ፣ ትንቢትን ይናገራሉ፣ ራእይን ያያሉ፣ ህልምን ያልማሉ ካለ ከነዛ ውስጥ አንዷ እኔ ነኝ፣ አንዷ አንቺ ነሽ። የማላይበት ምክንያት ምንድን ነው? እሱ የማይበት ምክንያት ምንድን ነው? እግዚአብሔር ያዳላል እንዴ? አያዳላም። ለሁላችሁም ጸጋ ተሰጥቷችኋል። ግን የመቆም ጉዳይ ነው። ቁም፣ ተነስ። ያልቆመ ሰው አይሰማም። እሺ፣ የሰው ልጅ ሆይ መጀመሪያ መቆም አለበት። እግዚአብሔር የሚለውን ለመስማት መቆም አለብን። በሐሳቡ፣ በፍቃዱ፣ በአጀንዳው። ኢየሱስ ለዘላለም ጌታ ነው። እሺ፣ የሰው ልጅ ሆይ በእግርህ ቁም፣ እኔም እናገርሃለሁ። ስትቆሚ እግዚአብሔር ይናገርሻል። በሐሳቡ እግዚአብሔር በሚፈልገው መንገድ ስንሄድ፣ በቅድስና ስንሄድ፣ በቃሉ ስንሄድ፣ እግዚአብሔርን ስንፈልገው፣ ፈልጉኝ ታገኙኛላችሁ እንዳለው እንደ ቃሉ በቃሉ መሰረት ስንገኝ እግዚአብሔር መናገር ይጀምራል። ሳያቆመው ተኝቶ እያለ አልተናገረውም። ይሄ መንፈሳዊ ንግግር ነው። ቁም። ከቆመ በኋላ ሊናገረው ጀመረ። ኢየሱስ ለዘላለም ያድናል። ዛሬ እግዚአብሔርን ድምፅ ለእያንዳንዳችሁ፣ እግዚአብሔር ለአንቺ ተራ የሆነውን simple የሆነውን ህልም ለአንቺ መናገር እየተገባው አንዳንድ ጊዜ ስለ አንቺ ሌላዎች ሊያዩ ይችላሉ። እግዚአብሔር በ purpose ለሁሉም ይናገራል። አንዳንድ ጊዜ ለሰዎች እንድንጸልይ የሰዎችን ነገር ያሳያል በተለያየ መንገድ። ግን ለባሪያዎቼ ሳልነግርና ሳላሳይ የሚመጣ አንዳች ነገር የለም ብሏል። እግዚአብሔር ነገ በህይወትሽና በህይወትህ የሚሆነውን ነገር ለራሴ ሊናገር ፍቃደኛና ዝግጁ ነው። መቆም ይገባል። በጸሎት ቆሚ፣ በመንፈስ ቆሚ። እኔ ይህንን ነው የምናገረው። ኢየሱስ ለዘላለም ጌታ ነው። የተሰጣችሁን የልጅነት ስልጣን ተጠቅማችሁ አባ አባ የሚለውን የፈሰሰውን መንፈስ አምናችሁ ራሳችሁ ከላይ ከእግዚአብሔር ጋር ግንኙነት እንዲኖራችሁ ነው ምኞቴ። ኢየሱስ ጌታ ነው። አንዳንድ ጊዜ የተጠፋፉ ቤተሰቦችን ሰዎች ለማገናኘት አሉ ድርጅቶች፣ UNኦች ምናምን የሚባሉት ለማገናኘት ትክክለኛ family፣ ትክክለኛ family ያልሆነ ነገር ትክክለኛ ነገር አይሰጥምና። ገባችሁ ወገኖቼ? ኢየሱስ ጌታ ነው። በጣም እድለኞች ነን። እድለኛ ነኝ እኔ። ለምን? እግዚአብሔር እኔን ታማኝ አድርጎ እዚህ ጋር እግዚአብሔርን ቃል በማስተላለፌ እኔ እድለኛ ነኝ። እዚህ ሀገር በጣም መሽቷል። ለ9 ምናምን ጉዳይ ነው። Family ዎቼ ተኝተዋል። ገባችሁ?
ቀንም ሙሉ ከልጆች ጋር ስባክን ነው የምውለው። እኔና እግዚአብሔር ነው የምናውቀው። ክብሩን እግዚአብሔር ይውሰድ። ጸጋውን በእኔ ያበዛ እግዚአብሔር ክብሩን ይውሰድ። አንዳንድ ጊዜ ሲገርመኝ ጌታ ሆይ እንዴት ሆኜ ይህንን ነገር ላደርግ ቻልኩ ሲል ከጸጋዬ እንደሆነ እንድትረጂ፣ ጸጋዬ ብቻ እንደሚችል ሰዎች እንዲረዱ፣ ሰዎች እንዲያውቁ፣ አንቺም ከጸጋው የተነሳ እንደምታገለግይ እንድታውቂ ነው። በእንደዚህ ሁሉ አጣብቂኝ ስር የእግዚአብሔርን ሐሳብ ማደርገው። ወገኖቼ ክብር ለሰማይ አምላክ ለእግዚአብሔር ይሁን። ደስ ነው የሚለኝ። እኔ ማን ነኝ? እኔ ማን ነኝና? እውነቴን ነው የምላችሁ። ክብር ለኢየሱስ ይሁን። ሁለት ልጆች አሉኝ። ገና ሕፃን ልጅ አለ። ቀንም ሙሉ እንዴት ሆኜ እንደምውል እኔ ነኝ የማውቀው። ግን በዛ መካከል እግዚአብሔር እኔን ሲያስተምረኝ፣ ይህንን ደግሞ ለህዝቡ እንዳስተላልፍ የእግዚአብሔር መንፈስ confirm ሲያደርገኝ ውስጤ ደስ ነው የሚለኝ። እዚህ ጋር ለመምጣት እኔ ስንት ዋጋ ከፍዬ ነው የምመጣው። እውነቴን ነው የምላችሁ። ክብሩን እግዚአብሔር ይውሰድ። ለመታየት ለምናምን አይደለም። ሰዎች እኮ ለመታየትና ምን ለማለት እኮ ይሄ ፌስቡክ ላይ ዝም ብሎ show ለማሳየት እኮ የተለያየ ነገር እየሆኑ እኮ መዓት ተከታይ ማፍራት ይቻላል። የፈለገ ነገር ማድረግ ያ አይደለም አላማው፣ ያ አይደለም ወገኖቼ። እግዚአብሔር ክብሩን ጠቅልሎ ይውሰድ። መንፈስ ቅዱስ ክብሩን ጠቅልሎ ይውሰድ። ሃሌሉያ። ደስ ነው የሚለኝ እህቶቼ፣ አብረን ተያይዘን እንድናመልጥ፣ አብረን ተያይዘን ወደተዘጋጀልኝ መንግስት እንድንገባ፣ አብረን ተያይዘን ያንን የልጅነት ስልጣናችንን እንድናውቅ። እሺ፣ ልጅ ነሽ፣ እንደ ባርነት አትመላለሽ። በነፃነት ልትኖሪ ክርስቶስ ነፃ አውጥቶሻል። አትበሳጪ፣ አትበሳጭ፣ አትዘን። እግዚአብሔር ሕዝቤ ዝም ብሎ ያለ ምክንያት ያዝናል። ለምን ታዝኛለሽ ነው ያለኝ ጌታ። በነፃነት ልትኖሪ ነፃ ወጣሁሽ። ዛሬ እዚህ ጋር እናንተ ጋር ለብሼ መቅረቤን አይደለም። ብዙ ጥያቄ ይኖርብኛል። የ family ጥያቄ ይኖርብኛል። የተለያየ ጥያቄ ይኖርብኛል። ጥያቄን ሁሉ ግን የሚመልሰው ልጁ ክርስቶስ ኢየሱስ ከኔ ጋር አለ። ምክንያት እየፈላለገ የተለያየ ነገር እየጠቀሰ ሰይጣን ሊከሰኝ ቢፈልግ ዘርበላ አልሰማህም። ኢየሱስ ለዘላለም ጌታ ነው። በነፃነት ልንኖር ክርስቶስ ነፃ አውጥቶኛልና ዳግም በሐሳብ ቀንበር አልያዝም። እግዚአብሔር ስለ እኔም ስለ ቤተሰቦቼም ያውቃልና ይሄንን ነው ምለው። ይህንን ልትሉት ይገባችኋል ወገኖቼ። በርቱ። የተዘጋጀላችሁ መንግስት አለ። ከእግዚአብሔር አንድ ነገር መስማት ትፈልጋላችሁ? ቁሙ። ያልቆመ ሰው ድምፅ ሊሰማ አይችልም። ሁላችሁም ድምፅ እንድትሰሙ፣ ሁላችሁም የተዘጋጀላችሁን ነገር እንድታዩ እኔ ምኞቴ ነው። እግዚአብሔርም ሐሳቡ ነው። ቁሙ፣ ቁም አለው። በእግርህ ቁም፣ እኔም እናገርሃለሁ አለኝ። በተናገረኝም ጊዜ መንፈስ ገባብኝ። ስትቆሙ እግዚአብሔር ይናገራል። ሲናገር መንፈስ ይገባብሻል። ሃሌሉያ! ኢየሱስ ለዘላለም ያድናል። ቁሚ፣ በቃሉ ቁሚ፣ በመንፈሱ ቁሚ፣ በቅድስና ቁሚ። ከዚህን ሰዓት ጀምሮ እኔ ከዚህን ሰዓት ጀምሮ በተለየ መንፈስ መሄድ ነው የምፈልገው። ለምን? የሚያቆመኝ የእግዚአብሔር ኃይል ከኔ ጋር አለና እችላለሁ። ኃይልን በሚሰጠኝ በክርስቶስ፣ ኃይልን በሚሰጠኝ በክርስቶስ፣ ኃይልን በሚሰጠኝ በክርስቶስ ከአሸናፊዎች፣ ከገዢዎች፣ ከስልጣናት እበልጣለሁ። ኢየሱስ ጌታ ነው። ያ የትንሣኤው ኃይል በእኔ ውስጥ አለና አባ አባ የምልበት የልጅነት ስልጣን ውስጤ ከፈሰሰ ያ መንፈስ የኢየሱስ መንፈስ ነው። ሃሌሉያ! ሌሊት ባልሆነና በጮኽኩ ነበረ። ኢየሱስ ጌታ ነው። አያችሁ፣ ስትቆሙ ይናገራል። ሲናገራችሁ መንፈስ ይገባባችኋል። መንፈስ ገባብኝ፣ በእግሬም አቆመኝ። ገባችሁ? በእግሬም አቆመኝ፣ የሚናገረኝንም ሰማው። ሲቆም እግዚአብሔር ሲናገረው መንፈስ ሲመጣ ዳግም ቆመ፣ ሰማ። ሃሌሉያ! እንዳትሰሙ ያደረጋችሁ ነገር ሁሉ ይህ ነው። ክብር ለኢየሱስ ይሁን። ክብር ለንጉሥ ይሁን። ብዙዎቹ ቆመው እንዳንቆም እኛን ብቻ በሆይ ሆይ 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 ትሄጃለሽ፣ ትወጫለሽ፣ አዲስ ይሆናል፣ አሮጌው ይገለበጣል ምናምን፣ እኛ በአሜን እነሱ በላይ በቃ ስንል ምን ስንል፣ ወገኖቼ ልትሰሚ ግድ ነው፣ ልትሰማ ግድ ነው። ኢየሱስ ጌታ ነው። በእግሬም አቆመኝ፣ የሚናገረኝን ሰማው። እርሱም እንዲህ አለኝ፣ የሰው ልጅ ሆይ በእኔ ላይ ወደ አመጹት ወደ አመፀኞች ሰዎች ወደ እስራኤል ልጆች እልክሃለሁ። እነርሱም አባቶቻቸው እስከ ዛሬ ድረስ አመጹብኝ። እነርሱም ፊታቸው የተጨማተረ፣ አያችሁ፣ ፊታቸው ከመጨማተሩም ያለፈ ደግሞ ልባቸው፣ ፊታቸው የተጨማተረ ልባቸው የደነደነ ልጆች ናቸው። ምኖች? የእስራኤል ልጆች። እህቴ ዛሬ ብትቆሚ፣ ድምፁን ብትሰሚ፣ መንፈሱ ቢመጣ፣ ዛሬ በአጠገብ ያለች ጌታን እያወቀች ልቧ የደነደነ ፊቷ የተጨማተረ ብዙ አሉ። ጠላት በራሱ ግዛት ስር ያስገባትን እሱን ልትናጠቂ አንቺ ታስፈልጊያለሽ። አንተ ታስፈልጋለህ። እኔ አስፈልጋለሁ። ታስፈልጊዋለሽ እህቴ። አንቺ አሜን ብለሽ ከተቀበልሽ ከቆምሽ በኋላ መንፈስ ገብቶብሽ ከእንደገና ቆመሽ የሚናገርሽን ሰምተሽ ራእይ ተቀብለሽ በዙሪያሽ በመንደርሽ ይሁን በቀበሌሽ ይሁን በአካባቢሽ ይሁን አብረሽ የምትሰሪያት ትሁን አብራሽ የምታወራት ትሁን እሷን ነፃ ልታወጪ ታስፈልጊያለሽ እህቴ። አንቺን ዝም ብሎ መድረክ ስር ከእሁድ እሁድ እየሄድሽ ብቻ ቃል እንድትሰሚ ያዘዘና የመደበ ማን ነው? ኧረ ተነሽ፣ ሴቷ ተነሽ፣ ወንዱ ተነስ፣ የዕቃ ጦርህን ልበስ፣ የእግዚአብሔርን ቃል ተናጠቅ። አንዳንድ ጊዜ ሰዎች አገር ቤት ሲዋጉ ሸነጥ ይላቸውና ኧረ ይሄን ያህል ዘሬ ደግሞ ከተነካ እኔ ስዋጋለሁ ብላ ደግሞ አሮጊቷም ትነሳለች። ዛሬ ልንዋጋ ጠላትን አንቺም ልትነሽ ግድ ይልሻል። እህትሽን ከአጋንንት መንግስት ልትናጠቂ፣ ልቧን ያደነደነ ፊቷን ያጨማተረ ክርስትና በቃኝ ብላ ለሄደችውን አንቺ ልትናጠቂ ታስፈልጊያለሽ፣ ታስፈልጋለህ ወንድሜ። እስካሁን ድረስ አመጹብኝ፣ እነርሱም ፊታቸው የተጨማተረ ልባቸው የደነደነ ልጆች ናቸው። እኔ ወደ እነርሱ እልክሃለሁ። አሜን ሃሌሉያ። እኔ ወደ እነርሱ እልክሃለሁ፣ አንተም ጌታ እግዚአብሔር እንዲህ ይላል በላቸው። እነርሱም አመፀኛ ቤት ናቸውና ቢሰሙ ወይም ባይሰሙ። አያችሁ፣ እዚህ ጋር የእግዚአብሔር ቃል እግዚአብሔር ይላል ብሎ ሲናገር ቢሰሙ ባይሰሙ፣ ብትሰሙ ባትሰሙ አያገባኝም፣ እኔ እግዚአብሔር ያለኝን ከማለት ዝንፍ አልልም። ቢሰሙም ባይሰሙም እነሱ አመፀኛ ቤት ስለሆኑ ምንም አይነት ነገር እንዳይሰማህ እያለ ነው። እሺ፣ ቢሰሙም ባይሰሙም እነርሱ አመፀኛ ቤት ናቸውና ቢሰሙ ወይም ባይሰሙ ነቢይ በመካከላቸው እንዳለ ያውቃሉ። ነቢይ በመካከላቸው እንዳለ ያውቃሉ ሲባል ትክክለኛ የእግዚአብሔር ነቢይ እግዚአብሔር ተመለሱ፣ ፊትሽ የተጨማደደ ልብሽ ደንዳና የሆነ የእግዚአብሔር ሐሳብን ትተሽ በእግዚአብሔር ነገር ላይ የምትቀልጂ ብሎ ትክክለኛውን ነገር የሚናገር እንጂ ዛሬ ከአገር ውድነትና ከኑሮ ውድነት ከቤት ክራይ መጨመር ከጨውና ከምስር ክክ መጨመር የተነሳ እግዚአብሔር የሚለው ይሄ ኃይለኛ የሆነ ተመለሱ የሚለውን ቃል ደንበኛ የደብረ ብርሃን ብርድ ልብስ አልብሶት እግዚአብሔር ይባርክሻል የሚለውን ቃል የሚናገረውን ነብይ አይደለም የሚናገረው። እነሱ እያንዳንዳቸው ዋጋቸውን ያገኛሉ። የሚገርም ቃል ደግሞ ኤርሚያስ ላይ ትናንትና ጌታ ያበራልኝ፣ እግዚአብሔር ነገ ጠዋት ጊዜ ይሰጠኛል፣ ያንን ነገ እግዚአብሔር ይናገራል። የሚገርም ነገር ልታስተውሉ ይገባችኋል ወገኖቼ። ክብር ለመንፈስ ቅዱስ ይሁን። በመካከል ነቢይ እንዲኖር ትክክለኛ ነቢይ እግዚአብሔርን ያለውን እንደሚል ያለ ነቢይ እንዲታወቅ ትላቸዋለህ። ተመለሱ ትላቸዋለህ። ተመለሱ የሚል ስብከት ከሰበኩኝ እሷ ከተመለሰች እንዴ አስራት ማን ይሰጣል? የኔስ ነገር እንዴት ይሆናል? በማለት አይ አትመለሺ፣ ጌታ ይባርክሻል። ይባርክሻል እኮ ማለት መርገም አንቺ ላይ መጥራት ነው። ባልኖርሽበት ኑሮ በረከት እንዴት ነው የሚመጣው? አይመጣም። ነቢይ በመካከላቸው እንዳለ ያውቃሉ። አንተ የሰው ልጅ ሆይ ይኸውልህ፣ ኩርንችትና እሾክ ከአንተ ጋር ቢኖርም አንተም በጊንጦች መካከል ብትቀመጥ። ይሄ ኩርንችትና እሾክ ሲባል የሰፈር ስራ ያለ ኩርንችት የሰዎቹ ባህሪና character ኣቸውን ነው እየተናገረ ያለው። ልክ እንደ እሾክ የሀገር ቤት ኩርንችት አለ አይደል? ይሄ ደቃቃ ኩርንችት ሆኖ ትንሽ ይመስላል፣ ግን ጥርቅም አድርጎ ከወጋ አቤት ህመሙ። ሀገር ቤት ድሮ አንዳንድ ጊዜ ይወጋን ነበረ። አያችሁ፣ እንደዛ ነው ባህሪያቸው። በእነሱ መካከልም ብታልፍ ምንም ብትል ስለ ባህሪያቸው በዛ ይመስላቸዋል። አመፀኛ እንደዚህ ነው። ከአንተ ጋር ቢኖርም አንተ በጊንጦች መካከል ብትቀመጥ፣ ጊንጥ ደግሞ መርዘኛ፣ ብትቀመጥም አትፈራቸውም። አልፈራቸውም። ጠላትን አልፈራም።
ከሰው ጀርባ የሚሰራ የሚተጋውን ክፉ አልፈራም። እግዚአብሔር ያለኝን ለማለት ቆርጬ ተነስቻለሁ። እናንተም ቆርጣችሁ መነሳት አለባችሁ። ታስፈልጋላችሁ። ኢየሱስ ጌታ ነው። ቃላቸውን አትፍራ። አንተ ቃላቸውን አትፍራ። ከፊታቸውም የተነሳ፣ እሺ፣ ከፊታቸውም የተነሳ ምን አትበል፣ አትደንግጥ። ለማስደንገጥ ፊታቸውን ቢጨመድዱ፣ ልባቸውን ቢያደነድኑ አትደንግጥ። እነሱ ስጋ ለባሾች ናቸው። የላከኝ የሰራዊት ጌታ እግዚአብሔር ነው። እንዳትደነግጥ። ካራክተራቸው እነዚህ ሁሉ እነማን ናቸው? የእስራኤል ቤቶች ናቸው። እነርሱ አመፀኛ ቤቶች ናቸው። እነርሱም አመፀኛ ቤት ናቸውና ቢሰሙ ወይም ባይሰሙ ቃሌን ትነግራቸዋለህ። በቃ አለቀ ጉዳዩ። ቢሰሙ ባይሰሙ አመፀኛ ቤቶች ስለሆኑ አንተ ዝም ብለህ ቃልን ትነግራቸዋለህ። ዛሬ በልጁ በክርስቶስ ኢየሱስ ያመነም፣ እንደው ክርስቲያን ነኝ የተባለ፣ ኢየሱስ ጌታ እንደሆነ ያመነ፣ በቃ ክርስቲያን የተባለ ካቶሊክም ይሁን ኦርቶዶክስም ይሁን እንደው ጴንጤውም ይሁን ምኑም ክርስቶስ ጌታ እንደሆነ ያውቃል። አመፀኛ ቤት ነው ትክክለኛ የእግዚአብሔርን ቃል የማይሰማ፣ ትክክለኛ እግዚአብሔርን የማይለውን የሚል ከሆነ አመፀኛ ቤት ነው። ለነሱ ልትናገሩ አትፍሯቸው። ካራክተራቸው እንደ ጊንጥ፣ እንደ እሾክ፣ እንደ ኩርንችት በእነሱ መካከል ብትቀመጥ እንኳን አትፍራቸው። አልፈራቸውም። ስድባቸውን እንዳትፈሩ፣ ግልምጫቸውን እንዳትፈሩ፣ ጡጫቸውን እንዳትፈሩ። እኔን ጌታ ዕለት ዕለት የምጠይቀው የፈጣጣ ቅባት ቀባኝ ጌታ፣ ፍጥጥ የሚያደርግ ቅባት። ሰደቡኝ፣ ፍጥጥ፣ አንጓጥጦ ፍጥጥ። እኔ ፀሐይ ነኛ፣ የአንበሳ ልጅ አንበሳ ነኝ። ኢየሱስ ገብቶልኛል፣ ገብቶኛል። የተከፈለልኝ ዋጋ ማን ነው የሚገዳደረኝ? አይደለም ስጋ ለባሽ ጠላትም አይገዳደረኝም በተሰጠኝ በልጅነት ስልጣን። ክብር ለኢየሱስ ይሁን። እነሱ የአመፀኛ ቤቶች ናቸው። ቢሰሙ ባይሰሙ ቃሌን ንገራቸው። እህቴ ብትሰማሽ ባትሰማሽ፣ ወይኔ እሷ ጓደኝነት ይቀራብኛል እንዲህ ትለኛለች እንዳትይ፣ ብትሰማሽ ባትሰማሽ ይህ ክቡር የሆነውን በሁለት ወገን የተሳለን ሰይፍ ስበኪ። ከዛሬ ጀምሮ በልዩነት ተመላለሺ። አትምሰይ፣ ኢየሱስን ምሰይ። አታመቻቺ፣ ለክርስቶስና ለእግዚአብሔር ቃል ለእግዚአብሔር መንፈስ ተመቺ። የዛን ሰዓት እግዚአብሔር ስለ አንቺና ስለ ነገርሽ ይነሳል። ክብር ለኢየሱስ ይሁን። አንተ ግን የሰው ልጅ ሆይ ስማ፣ አንተ ግን የሰው ልጅ ሆይ ስማ፣ እናንተ ሕዝቦቼ ሆይ ስሙ እንደሚለው ማለት ነው። የምነግርህን ስማ። እንደነዚያ ስሙ፣ እንደነዚያ እንደ አመፀኛ ቤት አመፀኛ አትሁን። እንደነዛ አንተ ግን የሰው ልጅ፣ መጨረሻ ላይ ያቸው ደስ የሚለኝ የእግዚአብሔር ቃል እኮ በምሳሌ ነግሮ ነግሮ አመፀኛ ለሆኑት፣ እዚህ ጋም ደግሞ እኛ ሰዎች እንደሆን ነገም እንደምንቀየር ስለምናቅ አመፀኛ እንዳንሆን የእግዚአብሔር ቃል ያስጠነቅቀናል። አንተ የሰው ልጅ ሆይ ደግሞ ለራስህም ስማ አለው። እሺ፣ እንደዚያ እንደ አመፀኛ ቤት አመፀኛ አትሁን። እንደ አመፀኛ ቤቶች አመፀኛ ለመሆን እንዳታስቢ እህቴ። ኧረ እባክሽ እኔ ክርስትና ክርስትና ብዬ እንደው ቁጭ ብያለሁ። ያቺ ይኸው ትንሽ እንደው ይኸው እሑድ እሑድም ትቼ ትሄዳለች፣ እዛ ጋም እያጭበረበረች እንደው ከኔ ከፍ ያለ ነገር አምጥታለች እና እሷ በሄደችው አመፅ ለመሄድ እያሰብሽ ያለሽ አቁሚ፣ እያሰብክ ያለ አቁም። እነሱ already አመፀኛ ቤቶች ናቸው፣ አይሰሙ። አንተ ግን አመፀኛ እንዳትሆን ህዝቤ፣ አንቺ እህቴ አመፀኛ እንዳትሆኝ እያለ ነው፣ እንዳትታለይ። ክብር ለኢየሱስ ይሁን። አመፀኛ አትሁን። ከዛስ አፍህን ብቻ ክፈት፣ የምሰጥህን ብላ። ወገኖቼ አፋችሁን ክፈቱ። የልባችሁ አፋችሁን ለሚባለው ልባችሁን ክፈቱና የእግዚአብሔርን ቃል ብቻ ስሙ። አትሂጂ አለመሄድ፣ አታንሺ አለማንሳት፣ አትቅረቢ አለመቅረብ፣ አትንኪ አለመንካት። እንደ አመፀኛ ቤቶች አትሁን። አንተ ግን አፍህን ክፈት፣ የምሰጥህን ብላ አለ። ልባችሁን ክፈቱ፣ መንፈሳችሁን ክፈቱ። እግዚአብሔር በመንፈሱ በቃሉ የሚሰጣችሁን ተመገቡ፣ እንመገብ። እሱ poison አይሆንም፣ ፈውስ ነው የሚሆነን፣ ፈውስ ነው የሚሆነን። ብዙውን ጊዜ ወገኖቼ ያለ እግዚአብሔር ሐሳብና እግዚአብሔር ባላየልን ስፍራ እየሄድን እየተመላለስን ያመጣነው በሽታና ያመጣነው ጭንቀትና depression በተለያየ ነገር እግዚአብሔር በማይከብርበት በማጭበርበር ኃጢአተኛው ሲጋብዘን ስንበላ፣ ኃጢአተኛው ሲጋብዘን ሄደን ስናጭበረብር በዛ ሁሉ በኃጢአት የመጣው በሽታ ነው። ዛሬ እግዚአብሔርን ካልፈወስከን እያለን የምንጮኸው። እሱ ቸር ነው፣ ይፈውሳል። ያልታየልን ቦታ መሄድ የለብንም። ያልተጠበቀልን ቦታ መገኘት የለብንም። ዳንኤል እኮ በአመፃ የዛ የንጉሱን ምግብ በልተን ከምንረክስ እባክህን ብሎ ለመነው። እኛ ቆሎ መብላት ይሻለናል። የንጉስን ጮማ በልተን ደም ግፊት ከሚመጣብን፣ የማይጠቅም የሚጠቅም የሚመስል ውሸት የሆነ ነገር ስጋ መስሎ ግን ውስጡ ሞት ያለበት፣ ጥሩ መጠጥ መስሎ ደግሞ ውስጡም እንደዛ poison የሆነ መንፈስን የሚገል ስጋን የሚያሳድፍ ነገር አንብላ፣ አንጠጣ እባክህ ብሎ ለመነው። እዛ በጠባቂው ፊትም እግዚአብሔር ሞገስ ሰጠው ይላል። እህቴ፣ እግዚአብሔር ደስ የማይሰኝበት በሽታ የሚያመጣ እግዚአብሔር በማይከብርበት ነገር እየሄድን እየበላን እየጠጣን በሽታ እናምጣ። ክብር ለመንፈስ ቅዱስ ይሁን። እግዚአብሔር ለእያንዳንዱ ነገር ቢጠየቅ ትክክለኛ መልስና ነገራችን ቢገለጥ ራሳችን አፍረን ነው የምንመለሰው። ለምን እግዚአብሔር ይሄ በሽታ አገኘን ሲባል የት ነበርሽ እህቴ ከቅድስና ውጭ ወጥተሽ ቢለኝ ምንድን ነው ምለው? ለምን ይሄ ነገር አገኘኝ ብትይ ይሄ ነገር የኔ ሀሳብ ነበረ ወይ? ብዙም ጊዜ በራሳችን ባመጣነው ነገር ነው። በነፃነት ልንኖር ክርስቶስ ነፃ አውጥቶን፣ እሱ ተጨንቆልን፣ እሱ ሆምጣጤ ጠጥቶልን፣ እሱ ተቸግሮ፣ እሱ ቤት አጥቶ፣ ወገኖቼ እኔና እናንተ ነፃ ልንኖር፣ በነፃነት ልትኖሩ እኔ ነፃ አውጥቻችኋለሁና እባካችሁ ጸንታችሁ ቁሙ ይላችኋል የጌታ መንፈስ። ዳግም በባርነት ቀንበር አትያዙ። ዛሬ ራሳችን ማየት ይሁንልን፣ ንስሐ መግባት ይሁንልን። ዛሬ ይሄ ነገር ወደ ውስጥ የመጥቶ አዘንኩኝ፣ ጌታ ሆይ ስንቴ በደልኩ። ዛሬ ግን በአዲስ ኃይል፣ በአዲስ ቅባት፣ በአዲስ ነገር መነሳት ይሆንልን። አባ አባ የምልበት የልጅነት ስልጣን ውስጤ መንፈስ ፈሷል። ያን አውቄዋለሁ። እንደ ንጉስ ልጅ እወጣለሁ፣ እንደ ንጉስ ልጅ እገባለሁ። ክብር ለኢየሱስ ይሁን። ስጋ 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 ብለው ዛሬ ስጋ በልተው ብዙዎቹ ዶክተር ደግሞ ስጋ እንዳትበሉ፣ ስጋ ይሄን ያመጣል፣ ጎመን ብሉ፣ ይኸው ጎመን ይሻላል። ጸብ ባለበት ፍሪዳ ከመብላት ሰላምና ፍቅር ባለበት የጎመን ወጥ መብላት ይሻላል አለ ምሳሌ ላይ። የእግዚአብሔር የአባቴ ቃል እንዴት ያለ ነው! በቃ ሰማይና ምድር ከመፈጠሩ በፊት ለእኔና ለእናንተ በዶዝ መልክ ተጽፎ የተቀመጠ። ኦ ሃሌሉያ! ኢየሱስ ለዘላለም ያድናል። አሁንም አፍህን ክፈት፣ የምሰጥህን ብላ። ባየሁም ጊዜ እነሆ እጅ ወደ እኔ ተዘረጋች አለ። አያችሁ፣ ስለ ቆመ ድምፅ ሰማ፣ ስለ ቆመ መንፈስ ገባበት፣ መንፈስ ሲገባበት ሰማ። ከሰማ በኋላ ያ ነገር እግዚአብሔር ራእዩን ገለጠ፣ ስለ አመፃ ልጆች፣ ስለ አመፃ ቤቶች። ከዛስ በኋላ አፍህን ክፈት ብላ አለኝ። ወዲያውኑ ባየሁ ጊዜ እነሆ እጅ ወደ እኔ ተዘረጋች፣ ተዘርግታ ነበረ። እነሆም የመጽሐፍ ጥቅልል ነበረባት። አያችሁ፣ ብላ አለውና ሲበላ ልክ በርገር አዘጋጅቶለት አይደለም ግመጥ ያለው። አፉን ከፈተ። የእግዚአብሔር ቃል አሁን አፍ ሳይሆን በአዲስ ኪዳን ላይ ልባችሁን ክፈቱ፣ መንፈሳችሁን ክፈቱ፣ ቅድስናችሁን ክፈቱ። አፍህን ክፈት የምሰጥህን ብላ። ችክን አይደለም በልቶ የሚገለውን፣ በልቶ ይሄ ደም ግፊት የሚያመጣውን፣ በልቶ ስኳር የሚያመጣውን፣ በልቶ አመድ የሚያደርገውን አይደለም። እነ ዳንኤል ሽምብራ በልተው እኮ ወዝና ሞገስ ነው የነበራቸው። ድንቅ ተአምር ነው የተገለጠባቸው። ውሸት የሆነ በ freezer የደረቀ በርገር አይደለም። ያ ነው እኛን የሚያስለቅሰን፣ poison የሞላበት እሱ እኛን ያስለቅሰናል። ዶክተር ደግሞ በስጋ ተቀምጦ እሱን እንዳትበሉ እሱ አይጠቅምም ይላል። ኢየሱስ ጌታ ነው። ሃሌሉያ። አፌን ከፈትኩ፣ ትልቅ በርገር አገመጠኝ አላለም። አፌን ከፈትኩኝ። ልባችሁን ክፈቱ፣ አሁን መንፈሳችሁን ክፈቱ። ባየው ጊዜ እጅ ወደ እኔ ተዘርግታ ነበረ፣ እነሆም ምንድናት? የመጽሐፍ ጥቅልል ነበረባት። በፊቴም በዘረጋው በውስጡና በውጩ ተጽፎበት ነበረ።
በዚህ መጽሐፍ ላይ ምንድን ነው የተጻፈው ወገኖቼ? ምንድን ነው የተጻፈው? በዚህ መጽሐፍ ተጽፎ ነበረ። ምን? ለቅሶና ሐዘን ዋይታ ተጽፎበት ነበረ። በጣም ነው የሚገርመው። አያችሁ፣ አመፃ ልጆች፣ ለቅሶ፣ ዋይታ፣ ጠላት ያዘጋጀው ይህ ነው። ክርስቶስ ያዘጋጀው ለእኔና ለእናንተ በክርስቶስ፣ እግዚአብሔር ያዘጋጀው ለእኔና ለእናንተ በክርስቶስ ደስታ ነው፣ ሰላም ነው፣ ረፍት ነው። ከ presence ኡ መውጣት አይሁንልን። ዳዊት ለዚህ እኮ ነው ካንተ ወዴት እሄዳለሁ? ከመገኘት ከህልውና ውስጥ ወዴት እሄዳለሁ? ዳዊት እኮ የሚያስኬደው የሚወስደው ብዙ መንገዶች ሊኖሩ ይችላሉ። ብዙ ቤቶች ጋር መግባት ይችላል። እነሱ ጋር ሰላም እንዳይሌለ ያውቃል። የሚሄድባቸው ነገሮች ሁሉ ሞት ይኖርባቸዋል። የሚሄድባቸው ነገሮች ሁሉ ለብዙ ጊዜ አይሸሽጉኝም። የምገባባቸው ነገሮች ሁሉ ጨለማ ሊሆኑ ይችላሉ። ስለዚህ አለ ለ6 ወር፣ ለ8 ወር፣ ለ9 ወር አይደለም፣ ለዘላለም በእግዚአብሔር ቤት እኖራለሁ። መኖሪያዬ በእግዚአብሔር ቤት ነው አለ። ለ6 ወር አይደለም አለ። የሚያስኬዱ አማራጭ የሚመስሉ ቦታዎች፣ ጊዜያቶች፣ ስራዎች፣ ገንዘቦች ሊሆኑ ይችላሉ። ግን guaranteed አይደሉም። ሰላም የላቸውም፣ ረፍት የላቸውም። ዘለዓለም አያስቀምጡም። ጊዜ ገደብ አላቸው። እኔ ግን ለዘለዓለም በእግዚአብሔር ቤት እኖራለሁ። እህቴ፣ እስከ መቼ ነው ከእግዚአብሔር ጋር ተጣብቀሽ ለመኖር የወሰንሽው? ነገር እስኪሳካ፣ ባል እስኪመጣ፣ ልጅ እስኪመጣ፣ ስራ እስኪመጣ፣ የሳልሽው ስዕል ስዕሉ እውን ሆኖ እስኪመጣ፣ ካልመጣስ? ለዘላለም ግን በእግዚአብሔር ቤት እኖራለሁ አለ። አየ፣ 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 አየና ብዙዎቹ ምሕረትን የማያበዙ ናቸው፣ የሚያስመስሉ ናቸው። ለእኔስ ግን አለ ወደ እግዚአብሔር መቅረብ ይሻለኛል። ወደ አታላዩ አትቅረቢ፣ ወደ ውሸታሙ አትቅረቢ፣ ወደ አታላዩ አትቅረብ፣ ወደ አታላዩ አትቅረብ። ወደ እግዚአብሔር መቅረብ ይሻልሃል። ዳዊት ወደ ገንዘቤ መቅረብ ውሸት ነው፣ ይከዳኛል። ወደ ቤተሰብም፣ ወደ ሁኔታዎች፣ ወደሚታዩት ነገር no፣ አይሆንም። ተራራ ወደሚያክለውም ነገር no, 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 no። በቸገረኝ ሰዓት ራሱ እኮ የሆነ ፍለጋ ወደ ተራራ አይኖቼን አንስቼ ነበረ። ክብር ለኢየሱስ ይሁን። አይኖቼን ወደ ተራራ አነሳው እርዳታ ፈልጌ። ከተራራው እንኳን ትልቅ ከተባሉ፣ ተራራ ሲባል እንደ ተራራ የገዘፉ ትልቅ የሆኑ family ሊሆን ይችላል፣ እውቀቱ ሊሆን ይችላል፣ ብሩ ሊሆን ይችላል። ወደዛ አነሳው፣ ምንም ነገር ሊመጣ አልቻለም። የኔ ረዳት ግን ከሰማይ አምላክ እግዚአብሔር ዘንድ ነው አለ ዳዊት። ሁሉ ነገር በእጁ በደጁ የሞላው ሰውየው፣ በእጁ ያሉ ነገሮች ግን ገደብ ያላቸው፣ ጊዜያዊ፣ የሚጠፉ፣ የሚበኑ ነገር እንደሆነ ስለተረዳ፣ እንደ ዳዊት እኔና እናንተ ባለጠጎች አይደለንም። በክርስቶስ ኢየሱስ ነው ባለጠጋ የሆንነው። አዎ፣ በተሰጠን በልጁ በክርስቶስ ኢየሱስ ከዳዊት የበለጠ ነገር አለን። ኢየሱስ ለዘላለም ያድናል። ግን ምን አለ? ለእኔ ግን ወደ እግዚአብሔር መቅረብ ይሻለኛል። እህቴ፣ ወደ እግዚአብሔር መቅረብ ይሻልሻል። ወንድሜ፣ አንተም ወደ እግዚአብሔር በዚህ ዘመን መቅረብ ይሻልሃል። ወደ ሁኔታዎች፣ ወደ ነገሮች ሳይሆኑ፣ ቅዱስ የሆነ እናንተ ደካሞች፣ ሸክም የከበዳችሁ ደካማዎች ሂዱ ከዚህ። ደና ዘመድ የሌላችሁ፣ ደና እውቀት የሌላችሁ፣ ደና ብር የሌላችሁ ሳይል፣ እናንተ ደካማዎች፣ ድካም የሚከሳችሁ፣ ይህ የላችሁም፣ ይህ አላችሁ እያለ የሚያብጠለጥላችሁ ሁላችሁም ወደ እኔ ኑ፣ እኔ አሳርፋችኋለሁ። እኔ ጋር ያለው ሙሉ የሆነ ማንነት እኔን በማመን ስላገኛችሁ አይችልምና። ክብር ለመንፈስ ቅዱስ ይሁን። ለእኔ ግን ወደ እግዚአብሔር መቅረብ ይሻለኛል አለ። እህቴ፣ ወደ እግዚአብሔር መቅረብ፣ የእግዚአብሔር ሕዝቦች ወደ እግዚአብሔር መቅረብ፣ ወደ መንፈሱ መቅረብ፣ ወደ ቃሉ መቅረብ ይሻለናል፣ ያዋጣናል። ክብር ለመንፈስ ቅዱስ ይሁን። እንደ እግዚአብሔር ያለ ማንም የለም። እግዚአብሔር ትልቅ ነው። እንዳላበዛባችሁ መሽቷል። እግዚአብሔር መንፈስ ይናገራል። እውነቴን ነው የምላችሁ። አንድ ቃል ባላበዛላችሁ ብቀጥል ደስተኛ ከሆናችሁ፣ እንዳላበዛባችሁ please። አንዳንድ ጊዜ ሰዎች እንትን ማለት አለብኝና አንድ ጳውሎስ ያለው ነገር በጣም ልቤን የነካኝ ቃል አለና በጣም ነው የሚገርመው። Anyway፣ ስለመሸ ወይም በሚቀጥለው አጠር ባለ ሁኔታ ስለዛ ባስተላልፍ ይሻላል፣ እናንተንም እንዳልይዛችሁ። እህቴ ወደ እግዚአብሔር መቅረብ ይሻልሻል። ወንድሜ ወደ እግዚአብሔር መቅረብ ይሻልሃል። የእግዚአብሔር ሕዝብ ወደ እግዚአብሔር መቅረብ ይሻላችኋል። ሕዝቤ ሆይ በመንፈሴ በቃሌ ቁሙ። ስትቆሙ እግዚአብሔር ይናገራል። ልክ በመንፈሱ ስትቆሙ፣ በሐሳቡ ስትቆሙ እግዚአብሔር ይናገራል። እግዚአብሔር ሲናገር እናንተ ትሰማላችሁ። ስትሰሙ መንፈስ ይገባባችኋል። መንፈስ መጣ ማለት ደግሞ የተደበቀውን ነገር፣ የቱ ጋር ጠላት የደበቀውን ነገር ይገልጣል። ኢየሱስ ለዘላለም ጌታ ነው። የተሸፈነ ይገለጣል። የልጅነት ስልጣን ተሰጥቷቸዋል። እግዚአብሔር ሕዝቦቼ ለምን ትጨነቃላችሁ? እናንተ እንዳትጨነቁ ገላትያ ላይ እንደተጻፈው በነፃነት ልትኖሩ እኮ ልጄ ክርስቶስ ኢየሱስ ነፃ አውጥቷችኋልና እንግዲህ የሚለውን ዛሬ ከዚህን ሰዓት ጀምሮ ጸንታችሁ ቁሙ። እህቴ ጸንተሽ ቁሚ፣ በነፃነት ልትኖሪ ነው። እንደገና በባርነት ቀንበር አትያዢ። እግዚአብሔር ከሴት ደግሞ የተወለደውን፣ ከሕግ በታች የተወለደውን ልጅ የላከው እንደ ልጅ እንሆን ዘንድ ነው። ልጅ ልትሆኑ እኮ ነው ልጄን የላኩት እንጂ ሌላ ድራማ ሊሰራ አይደለም። ልጅ ሆነሽ ለምን እንደ ባሪያ ትመላለሻለሽ? የባርነት መንፈስ ገብቶሽ ጸልዩልን፣ ጩሂ ነው የተባለሽው። ልጅ የሆንሽው የልጅነት መንፈስ፣ አባ አባ የሚለው መንፈስ ውስጥሽ ፈሷል። ውስጥሽ የፈሰሰውን መንፈስ አውጥተሽ አፈሰሽው እንዴ? አሁን በንስሐም ሆነ ወደ እግዚአብሔር በመጠጋት መንፈሱ ከውስጥ ነው የሚፈልቀው። የህይወት ውሃ ምንጭ ከውስጥ ይፈልቃል ተብሎ ስለተጻፈ የሚፈልቅ፣ የሚፍለቀለቅ፣ የሚበዛ፣ የሚትረፈረፍ ነገር ነው። ክብር ለኢየሱስ ይሁን። በእምነት ወደ ጸጋው ዙፋን ብቻ መጠጋት ነው የሚጠበቅባችሁ። ክብር ለኢየሱስ ይሁን። ሃሌሉያ። ስለዚህ እግዚአብሔር አባት ብሎ የሚጮህ የልጁን መንፈስ፣ የማንን? የልጁ መንፈስ። የልጁ መንፈስ ማን? የኢየሱስ መንፈስ። ክብር ለመንፈስ ቅዱስ ይሁን። የልጁ መንፈስ በምናችሁ? በልባችሁ ውስጥ። በኪሳችሁ ያለው እኮ ጠፍቶ፣ ወይኔ ኪሴ ውስጥ እኮ የሆነ ነገር አስቀምጬ ነበረ፣ ኪሱ ቀዳዳ ነው እንዴ ወደቀ። አንዳንድ ጊዜ ብዙ ነገር lost እናደርጋለን። በልብሽ ውስጥ ነው የፈሰሰው። ልብሽ በክርስቶስ ኢየሱስ የተሰወረ ነው። ሰይጣን አያውቀው፣ ማንም የሚያውቀው የለም። መላእክትም አያውቁት። የክርስቶስ ልብ አላችሁ ተብሎ ስለተጻፈ ማንም አያውቀውም። እኔ አውጥቼ ካላወራው በስተቀር ሰይጣን መስሚያም የለው። ብዙውን ጊዜ እኮ ነገሮቻችሁ ምለው እናንተ የክርስቶስ ልብ አላችሁ ተብሎ ስለተጻፈ እኔ የክርስቶስ ልብ ካለኝ በልቤ ውስጥ ያለውን ነገር ሰይጣን አያውቀውም። ከአፌ ከወጣ ግን ይሰማና በዛ ነገር ላይ ሲሰለጥን ሲሰለጥን ይውላል። አቤት እኖ ዛሬ ጭንቀት ጭንቀት ይለኛል ብዬ ልክ ሳያወጣ አቤት የውስጥ ሚስጥሯን ድብቅ ሚስጥሯን አወጣችልኝና ጭንቀት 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 ሲጠራ በዛ ዙሪያ ሲዟር ለምን የሚውጠውን ፍለጎ እንደሚያገሳ አንበሳ በዙሪያችሁ ይዞራል። እሱ ዙሮታም ነው፣ እየተዟዟረ ነው ዝም ብሎ የሚውለው። ከፀሐይ የሆነ ስንፍና፣ ከእህቴ የሆነ ስንፍና ፈልጋለሁ፣ አገኛለሁ። በዛ ላይ ሰልጥኜ ቀኑን ሙሉ ከእግዚአብሔር የሚለቀቅላት ሰላምና በነፃነት መኖሯን እንዳትረዳ አውኪያስ ልክ ከአፍሽ ያ ሲወጣ ልቅም አድርጎ በዛ ላይ ሲሰለጥን ይውላል። ከአፋችሁ አንዳች ነገር አታውጡ። እኔ ሰይጣን በልቤ ስር ሰው ነኝ። የሆነ ነገር ሲል እንደው አላወጣም፣ አንዲት ቃል አላወጣም። ተባረክ ብያለሁ። በምስጋና ውስጥ ድል አለ ተብሎ ተጽፏል። አመሰግናለሁ። እዛ በልቤ ውስጥ እፍን አድርጌ የሚይዘው ሰይጣን እንዳይሰማ አልፈቅድለትም። ልክ ከአፋችሁ ስታወጡ እሱ ሊሰለጥን በቃ በአየር ላይ ያሉ መናፍስቶች ምናምኖቹ ሁሉ ተቀባብለው በልብሽ ይዘሽ በእግዚአብሔር ፊት ማሳየት። ኢየሱስ ለዘላለም ጌታ ነው። ሃሌሉያ። ስለዚህ ልጅ ነህ እንጂ ባሪያ አይደለህም። ልጅ ከሆንክ ደግሞ ወራሽ ነህ። ክብር ለመንፈስ ቅዱስ ይሁን። ዛሬ እግዚአብሔር ይህንን ተናግሮናል። ደስ የሚል ቃል ነው። የልጅነት ስልጣን ተሰጥታችኋል። ዛሬ daddy እያላችሁ፣ አባባዬ እያላችሁ ስትፈልጉ እቅፍ daddy ዬ፣ በቃ ይህን እኮ ፈልጋለሁ እንዲህ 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 ሳትሆኑ የልጅነት ስልጣን ከሰጣችሁ "Daddy, I want this one" ብሎ ልጆች እንደሚጠይቁ አባባ፣ የምድራዊ አባታችሁ ዳቦ ስትሉ ድንጋይ ካልሰጠ የሰማይ አባታችሁ በመስቀል ላይ ዋጋ የከፈለ የልጁን የክርስቶስ ኢየሱስን መንፈስ የጨመረባችሁ እንዴት አብልጦ አይሰጣችሁም? ምኑን? መንፈሱን ነው ያለው። ለምን ብትሉ በመንፈሱ ውስጥ ነው ፈውስ ያለው፣ በመንፈሱ ውስጥ ነው በረከት ያለው፣ በመንፈሱ ውስጥ ነው ድል ያለው እንጂ አብልጦ አይሰጣችሁም ሲባል እንዴ ለምን cash ማሽኑን ለምን አልሰበረልኝም እንዳትይ።
Cash ማሽኑ ሊሰበር የሚችለው የምትሰሪበትን ጉልበትና ጥሩ ስራ መንፈስ ቅዱስ ራሱ ይከፍትልሻል። ገባሽ? አብልጦ መንፈሱን ይሰጥሻል። መንፈሱ ከመጣ የተዘጋው በር ለመነካት አያስፈልገውም። ክብር ለኢየሱስ ይሁን። ክብር ለመንፈስ ቅዱስ ይሁን። የጌታ መንፈስ ይናገረኝ ነበረ በሆነ ወንድም፣ እግዚአብሔር ዘመኑን ይባርክ። ከእግዚአብሔር ጋር more ስትጠጋጊ አለኝ። ወደ ሞል ስትሄዱ፣ ወደ shopping center ስትሄዱ automatic door ኦች አሉ። የሆነ ሜትር ላይ ከሆናችሁ door ኡ ይከፈታል አይከፈትም? ከርቀት ሆናችሁ ይሄ በሩ ይከፈታል እንዴ? አሁን ሞል ስትሄዱ፣ ይህ ስትሄዱ አውቶማቲክ በሮች አሉ አይደል እንዴ? የሚገርመው የሚነካው በር እንዲህ አድርጋችሁ የምትከፍቱት በር የ disable የሚገባበት ነው። እግራቸው ሽባ የሆነ፣ በዌልቸር የሚሄዱ፣ pram የሚገፉ ሰዎች፣ pram የሚገፉ እንደውም ወደዛ ነው ወይ እንዲህ ሽባ የሆኑ ምናምን የሆኑ disable የሆኑ ናቸው። ሄዶ በሩን እንደዚህ በእጃቸው ጫን አድርገው በግድ የሚከፈትላቸው። ግን ይህ አውቶማቲክ በር የሚከፈተው በረጅም ርቀት አይከፈትም። አውቶማቲክ እኮ ነው። ስትቀርቡት sense አድርጎ የሚከፈት ነው። ስትቀርቡት እኮ ነው የሚከፈተው። ልክ ስትቀርቡት ሰው እንደመጣ እንደደረሰ sense ያደርግና ራሱ ይከፈታል። ኦ ሃሌሉያ! ጌታ እንዲህ ነው ያለኝ፣ ወደ እኔ ስትቀርቢ፣ ወደ እኔ ስትጠጋጊ፣ በመንፈስ ስትጠጊ ለመከፈት በሩ መነካት አያስፈልገውም አለኝ። ሃሌሉያ! ዛሬ ሚስጥሩን ጌታ ነገረኝ፣ ነገረኝ። ኢየሱስ ጌታ ነው። የሚጫነው disable የሆኑ ሰዎች ናቸው። በሩን ሄደው ሄደው አጠገቡ ጋር ነክተውት ብረቱን ቀጥቅጠውት፣ አንዳንዴ ከተቆለፈም ተቆልፈ ነው። አንዳንዴ መጥተው ሰዎች operate አድርገው ከከፈቱት ነው እነሱ ፕሬስ ያደርጉት የሚከፈተው። ይህ ግን ሞል ስትሄዱ automatic door ኡ የሚከፈተው ከርቀት የሆነ distance ላይ ቀርባችሁ ተከፈት ተከፈት ብትሉት አይከፈትም። ልክ ስትቀርቡ አውቆ ይከፈታል። በመንፈስ ስትቀርቢው ይከፈታል። እግዚአብሔር በሚፈልገው ህይወት ስንቀርበው ስንጠጋጋው ወገኖቼ ራሱ አውቆ ይከፈታል። ተጠጋጉት ከመንፈሱ ጋራ። ጌታ ይሄን ነው ያለው። ዘመናችሁ ይባረክ። እውነቴን ነው የምላችሁ። አንዳንድ ጊዜ ደክሞኝ እግዚአብሔር መልእክት ሰጥቶኝ እዚች ጋር ስቀመጥ ኃይሌ ይታደሳል። እንደ ሌላ ሰው ነው የምሆነው። ድካሜ ሁሉ ነው የሚወሰደው። ክብር ለመንፈስ ቅዱስ ይሁን። ደስ የሚል የእግዚአብሔር መንፈስ ድካምን የሚበላ። ለዚህ እኮ ነው ጳውሎስ ምን አለ? ያ እንዳልታበይ፣ ያንን ቃል በጥቂቱ ነው ማካፈላችሁ። አንድ እግዚአብሔር ያበራልኝ ነገር፣ እንዳልታበይ የስጋን መውጊያ እስከሰጠኝ በኋላ ግን አለ ኃይሉ በድካሜ ይገለጣል አለ። አያችሁ፣ ስጋ ሊደክም እንኳን ቢል ያ ነገር ድካም ሊከሰኝ ሲል ግን ኃይሉ በድካሜ ይገለጣል። ያ ነው እንጂ አዳሜ ሄዶ በራሱ በዝሙትም በኃጢአትም በምን አክሮባት ከሰራ በኋላ ኃይሉ በድካሜ ይገለጣል የሚለውን ጥቅስ ይጠቅሳል። ይህ ጥቅስ ለዚህ አይደለም የተጻፈው። ለእኔ ለእግዚአብሔር ሲያበራልኝ ለዚህ አይደለም ይህ ጥቅስ የተጻፈው። ጳውሎስ እንደዛ እውር እያበራ ሽባ እየተረተረ ኃይለኛ የተጣበቀበት በሽታ ተቀምጦ ለምንድን ያለ እንዳልታበይ የስጋዬን መጎሸሚያ አለ። አያችሁ፣ ትዕቢት እንዳይዘው እውር አብርቻለሁ፣ ጥላዬ ሽባ ፈውሷል፣ እስከ ሶስተኛ ሰማይ ተነጥቄ መጥቼ ምናምን እንዳይል እንዳይታበይ እግዚአብሔር ያችን ነገር አስቀመጠ። እሱ እግዚአብሔር ነዋ። እሱ ትክክል ነዋ። ትዕቢት እንዳይኖር ያልሆነ ነገር ራሳችን ላይ እንዳናጣብቅ ትሁቶች ልንሆን ይገባል። ለትሁታን ጸጋ ይሰጣልና ተብሎ ተጽፏል። ያ በድካም እንኳን ሰይጣን እንዳይከሰው አንተ ይህን እያደረግክ ይሄ ሆኖብሃል እንዳይል ኃይል በድካሜ ይገለጣል አለ። ዛሬ ግን እያንዳንዳችን ጸልይ የተባልሽ መጸለይ ያቅቶን ኃይል በድካሜ ይገለጣል፣ ደክሞኛል ግን ኃይልህ ይገለጣል። አይገለጥም። ድካም በድካም ላይ አድርጎሽ አንከባሮሽ አቧራ በአቧራ ነው የምተኝ። እንቅልፍን የሚወድ የተቦጫጨቀ ልብስ ይለብሳል ተብሎ ተጽፏል። ዛሬ መነሳት ይሁንልን፣ ማምለጥ ይሁንልን። ክብር ለሰማይ አምላክ ለእግዚአብሔር ይሁን። ዘመናችሁ ይባረክ። ይህን ቪዲዮ share አድርጉ። በጣም ነው የምወዳችሁ ማከብራችሁ። ኢየሱስ ለዘላለም ያድናል። ጸልዩልኝ፣ እጸልይላችኋለሁ። መንግስት ተዘጋጅቶላችኋል። በዛ ደስ ይበላችሁ። በጌታ በኢየሱስ ፍቅር በጣም ነው የምወዳችሁ ወገኖቼ። ተባረኩ። Share አድርጉት። ክብር ለኢየሱስ ይሁን። ክብሩን ሁሉ መንፈስ ቅዱስ ይውሰድ።